ሬዲዮ ፕሮግራም ነው። ይህ የሰይፈ ነበልባል ሬዲዮ ፕሮግራም ነው።
የቱለማ ኦሮሞዎችን እንታደግ ሲሉ ብዙዎች ይለፈልፋሉ። ቱለማም ችግር ውስጥ ወድቋል። ቄሮ በሚባለው አርሲ ውስጥ የቱለማ ኦሮሞዎች ተገፍተው ቄሮዎች መሬት ወስደዋል፣ አርሲዎች ገፉን ሲሉ በመንግስት የተዘጋጁ ቅልቦች ለኢሳት ቴሌቪዥን ሰጥተዋል መግለጫ። ኢሳትም እሰየው ድል አገኘሁ በሚል መፈክር ሲያሰማ ሲያስተጋባ ነበረ። በኤምባሲ የሚደገፉ የመንግስት ቅልብ ሚዲያ ላይ የሚፎክሩ ደግሞ ቱለማን እንታደግ፣ ቱለማም ክርስቲያን ነው ሲሉ ኦሮሞን ለመከፋፈል እየሞከሩ ይገኛሉ። ጠቅላይ ሚኒስተሩም ትናንትና ከተቃዋሚዎች ጋር ባደረጉት ንግግር እኔን ለመግደል ገዳይ ወደ ከተማ ማስገባት አስፈላጊ አይደለም፣ እኔን አትግደሉ፣ እኔን ብትገሉ 100 ሚሊዮን አለ ብለዋል። ብዙ ቶች የሚተነትኑት የፖለቲካ ተንታኞች አገሪቷ ውጥረት ውስጥ ውድቀት ውስጥ እንዳለች ጠቅላይ ሚኒስትሩ ገልጸዋል ይላሉ። የኦሮሞ ነጻነት ግንባር ለ13 ቀናት በቤታቸው ታፍነው ይገኛሉ። ከቤታቸው እንዳይወጡ በመንግስት ወታደሮች እየተጠበቁ ይገኛሉ። በሌላ አንጻር ደግሞ መንግስት ያሰማራቸው የተለያየ ነገር እያወሩ ይገኛሉ። አስቸኳይ ስብሰባ ጠራን ያለውም የኦሮሞ ነጻነት ግንባር ምክትል ሊቀመንበሩና ሌሎቹም ስብሰባውን ሳይጨርሱ ሬዲዮ ፋናና መንግስት ወጥተው ሊቀመንበሩ ምርጫቸውን ጥለው ወጡ ወይም ሌላ ምርጫ ለማካሄድ አልፈለጉም ሲሉና አመራሩን ቀይረዋል ብለዋል። መግለጫው የተዘጋጀው EPP ወይም አሃዳዊ ስርዓት ናፋቂዎች ያወጡት መግለጫ መሆኑም ተደርሶበታል። ሰላም ጤና ይስጥልኝ። የተከበራችሁ የሰይፈ ነበልባል ራዲዮ አድማጮች ተመልካቾቻችን፣ እንደምን ሰነበታችሁ፣ እንደምን ከረማችሁ። በዚህና በተለያየ ጉዳይ ላይ እንግዶች ጋብዣለሁ። ከእንግዶቼ ጋር መልካም ቆይታ እላለሁ። እንግዶቼ ጥሪዬን አክብራችሁ ስለተገኛችሁ በሰይፈ ነበልባል ራዲዮ ዝግጅት ክፍልና እንዲሁም በአድማጮች ስም ከልብ አመሰግናለሁኝ።
እናመሰግናለን።
መልካም፣ ከአቶ ሂርኮ ልጀምር። አቶ ሂርኮ፣ እንግዲህ ጠቅላይ ሚኒስትሩ ትናንትና ከተቃዋሚዎች ጋር ባደረጉት ንግግር ውጥረት እንዳለ እየገለጹ ነው ያሉት። ጠቅላይ ሚኒስትሩ ብዙ ነገሮች የተወናበደ ነገር ቢያወሩም የአገሪቷ ውጥረት ውስጥ እንዳለች ይታያል። በአሁኑ ወቅት ኢትዮጵያ እንዲሁም ኦሮሚያ በምን ሁኔታ ይገኛሉ? ብዙዎች የሚናገሩት ነገር አለ። በተለይ ከተወዳጁ ድምፃዊ ሀጫሉ ግድያ በኋላ የኢኮኖሚ ድቀት አገሪቷ ላይ ተፈጥረዋል ይላሉ። የተለያየ አምስቱም ወደ አዲስ አበባ ወይም ወደ ፊንፊኔ የሚያስገቡ መንገዶች ተዘግተዋል። ተዘግተዋል ማለት የኢኮኖሚ ድቀት ደርሷል። የተለያየ ገበያ መገበያየት፣ ንግድ ወደ አዲስ አበባ አይመጣም። 1 ኪሎ ሽንኩርት 256 ብር ገብቷል። ይህ ደግሞ የሚያሳየው የኦሮሞ ሕዝብ እጁ መሰብሰቡ፣ የልጁን ደም እስከሚያይ ድረስ ማድረጉ አገሪቷን ይበታትናል የሚሉ ነገር አለ። እንዴት አዩት? ምን ይሉኛል? ኢትዮጵያ ወዴት እያመራች ነው?
አመሰግናለሁ። ይኸው በሀገራችን በጣም በአስቸጋሪ ሁኔታ ላይ ነው የምትገኘው። በእርግጥ የዛሬ 2 ዓመት ገደማ ቄሮዎች ባደረጉት ከፍተኛ እልቂት ከ5,000 እስከ 7,000 ቄሮዎች አልቀው፣ እንግዲህ እንደዛ ማለቱ ቢከብደኝም አደራ ሰጠን፣ ያሻግሩናል፣ ዲሞክራሲን ያመጣሉ፣ ijoollee አባገዳ ናቸው ተብሎ የተሰጣቸው ሰዎች በየሰዓቱ በአገሪቷ ውስጥ እያደረጉት ያሉት፣ በየሰዓቱ በአገሪቷ ውስጥ እየታዩ ያሉት ነገሮች እጅግ በጣም አስጊ፣ እጅግ በጣም fragile፣ እጅግ በጣም አደገኛ ወደ ሆነ ሁኔታ አገሪቷን እየመሩ ነው ያሉት። እነሱንም የሚደግፉት፣ ከኋላ ሆነው የሚያጨበጭቡት፣ አለንላችሁ የሚሉት ተስፈኞች እጅግ በጣም ወደ አደገኛ ሁኔታ፣ ወደ አሳሳቢ ሁኔታ አገሪቷን እየመሩ ነው ያለው። በየሰዓቱ በየደቂቃው ነገሮች እየተለዋወጡ ነው ያሉት። ህዝብ እንዳይተማመን፣ ህዝብ በጋራ ሆኖ እንዳይኖር፣ ነገሮች ከድጡ ወደ ማጡ እንዲሄዱ እያደረጉ ነው ያሉት። የሃይማኖት ልዩነቶች በአገሪቷ ውስጥ እንዲፈሉ፣ የጎሳ ግጭቶች እንዲበረታቱ፣ የተለያዩ ነገሮች እንዲሆኑ እየተደረገ ነው ያለው። ህዝቡ ደግሞ ባለው አቅም ሙሉ በመንግስት ላይ የኢኮኖሚ ማዕቀቡን አድርጓል። አገሪቷ ድሮም የለችም፣ እንደገና እየደቀቀች ነው ያለችው። የሚታየኝ ነገር እንግዲህ ኢኮኖሚስቶች ብዙ ነገሮችን እየተናገሩ፣ እያወሩ፣ እያስቀመጡ ነው ያሉት። እኔ እንዴት አገሪቷን ለመምራትም እውነቱን ለመናገር ከተፈለገ ምን አይነት ፕላን እንዳላቸው፣ ነገ ምን happen እንደሚያደርግ የሚያውቁ አይመስለኝም በእውነቱ። አንተ አሁን እንዳልከው የአንድ ሽንኩርት ዋጋ 250፣ 280 ብር ማለት፣ የአንድ ዶሮ ዋጋ 500 ብር ማለት መቼም እጅግ በጣም አሳሳቢ ነው። ሰው ውጪ ወጥቶ ሰርቶ መግባት የማይችልበት፣ ሰው ከነጋዴ ሄዶ ገዝቶ የፍላጎቱን ማሟላት የማይችልበት አገር እየሆነች ነው ያለችው። በአጠቃላይ በሀገሪቷ ውስጥ እየተካሄደ ያለው ከውጭ ደግሞ ሆኖ I don't know መግለጽ በሚያቅት ሁኔታ ይልቅስ እንዴት አገሪቷን build ማድረግ እንደሚቻል፣ እንዴት ማቻቻል እንደሚቻል፣ እንዴት ወደ ጋራ ከማምጣት የበለጠውኑ ወደ ማፈረካከስ፣ ወደ ማጥፋት የሚኬድ ነገር ነው እየተካሄደ ያለው። እኔ የሚታየኝ ነገር በጣም አስጊ፣ በጣም አስቸጋሪ ነገር ነው እየው በዚህ ሰዓት።
መልካም፣ አመሰግናለሁ። አቶ አብደታ፣ እንግዲህ ለአቶ ሂርኮ ያነሳው ጥያቄ እንዳለ ሆኖ በተለይ በኦሮሚያ ክልል ውስጥ እንደዚሁ የኢኮኖሚ ችግር እንዳለ፣ ወደ ፊንፊኔ እንዳይገባ ተደርጎ ኦሮሚያ የለየ ቀውስ ውስጥ ገብታለች። በርካታ ሰዎች አልቀዋል። አሁን ያለው አካሄድ ኢትዮጵያንም ኦሮሚያንም ያጠፋ ይሆን? ወዴት እየተካሄደ ይሆን?
አመሰግናለሁ ኢዮብ። የኢኮኖሚ ድቀት እየታየ ነው። በአጠቃላይ በሀገሪቷ፣ በኦሮሚያ ብቻም ሳይሆን በሀገሪቷ የኢኮኖሚ ድቀት እየታየ ነው። ምን ሊኮን ነው? ወዴት እየተኬደ ነው ለሚባለው ነገር ምንድን ነው ማለት የምፈልገው መሰለህ? አላዋቂ ሳሚ የሚባለው አይነት ነገር ሆነና እነዚህ ሀገር እንመራለን የሚሉ ሰዎች መምራት ማለት ምን እንደሆነ ነገር ሳይገባቸው የስልጣን ኮርቻን ብቻ መቆናጠጥ፣ እዛ በመቀመጫው ላይ ብቻ መቀመጥ አገርን መምራት መስሏቸው ትላንትና በለመዱት dictatorship mentality ይዘው በ4 ኪሎ ስለሚገኙ የሀገሪቷን የኢኮኖሚውን ብቻ ሳይሆን ባህሉም ታሪኩም ሁሉ ነገሩ ሊደቅ ነው፣ ገና ይደቃል ገና። የኢኮኖሚ ጉዳይ ድሮንም አገሪቷን ይዛ ያለችው፣ አገሪቷ የምትኖረው በኦሮሞ ህዝብ ነው፣ በኦሮሞ ህዝብ ትከሻ ላይ ነው ማለት ይቻላል። አርሶ አደሩ እንደምታየው አርሰው አመቱን ሙሉ ለፍቶ እንዴት ሲያስረክብ እንደነበረ፣ በርካሽ ዋጋ መንግስት በዘረጋው መዋቅር በርካሽ ዋጋ በህዝብ ላይ መዋቅሩ ዘርግቶ እንዴት እንደሚገዛና እንዴት እንደሚሰበስብ፣ በግብር በምን በምን መልኩ እንዴት እንደሚሰበስብ በግልጽ የሚታወቅ ነው። አሁን ግን የሚያደርጉት ነገር የኦሮሞ ህዝብ አርሶ እንደ ትላንትናው ከራሱ ተርፎ ሌላውን መመገብ የሚችልበት አይነት ደረጃ አይደለም ዛሬ። ምክንያቱም ገበሬው ታስሯል። እህሉ ራሱ ትንሽ ከጉልበት በላይ የሚያልፈው እንደነ ባቄላ፣ በቆሎም፣ ማሽላ ምናምን የመሳሰሉት ትንሽ ከፍ ከፍ ያሉት በሙሉ በእነዚህ በአላዋቂ ሰዎች እየታጨደ እየጠፋ ነው የሚገኘው። እነሱ ፖለቲካውን ብቻ በስልጣን ላይ መቆየት ብቻ ነው የሚያዩት እንጂ ኢኮኖሚ ወዴት ይሄዳል፣ ሌላ የገቢ ምንጭ ምን አለ የሚል አይነት አመለካከት አልተፈጠረባቸውም። ሊኖርም አይችልም በእነዚህ mentality። ስለዚህ ኢኮኖሚ በእንደዚህ አይነት መልኩ ደቀቀ። እንደገና ደግሞ የመጨረሻው አሁን ወደ ባስ የሚያስገባው የአገሪቷ ብርቅዬ ልጆች እየገደሉ irritate እያደረጉ የኦሮሞን ህዝብ ከሚገባ በላይ ከድሮም በላይ እያደሙ የኦሮሞ ህዝብ አገሪቷን እንደ ድሮ በጥሩ አመለካከት ይዞት ችሎ ሊመግብ አልቻለም። የኦሮሞ ህዝብ እጁን ሰበሰበ ማለት ያቺ ሀገር የለችም። የኦሮሞ ህዝብ ማድረግም ያለበት አንዱም እሱ ነው። ማን ማንን ቀልቦ እሱ ራሱ ቀልቦት አደልቦት መልሶ እሱን እንዲገል የሚያደርግ ይኖራል። የኦሮሞ ህዝብ እጁን መሰብሰብ ገና ይቀጥልበታል። አሁን የኢኮኖሚ ድቀት ያየነው አሁን የምናየው ብቻ አይደለም። የሚቀጥለው ሳምንት completely የሚደረገው sanction ወዴት እንደሚወስደው አገሪቷን ያው በጋራ የምናየው አይነት ነገር ነው። ይሄ ጨርሶኑ አልታያቸውም። ሊታያቸው የሚችልበት እኔ አልወቅሳቸውም። ሰው ከሚችለው በላይ ከማያውቀው በላይ የሚያደርገው ነገር የለም። የእውቀት ችሎታቸው መዋሸት፣ ህዝቡን ማታለል፣ በስልጣን ላይ የመቆየት ህልም ብቻ እንጂ ምን አድርገን ኢኮኖሚን እናሳድግ፣ ምን አድርገን ህዝቡን ሰላም እንፍጠር የሚል አይነት ነገር ስለሌለ ገና ገና የሚደቅና ብለናል። ከዚህ በፊትም ብዙ ጊዜ እኔ ራሴ ተናግሬያለሁ። አገሪቷ ወደ አልሆነ አይነት እየሄደች ናት፣ እየወሰዷት ወደማትመለስበት ደረጃ እየወሰዷት ነው ስንል ነበረ። ወደዛ ደረጃ እየተከደ ነው ያለው። የኢኮኖሚ ድቀት ብቻ አይደለም፣ የፖለቲካ ድቀትም አለበት፣ የታሪክ ድቀትም አለበት። ብዙ ነገሮች ደቀዋል በዛች ሀገር ላይ ለማለት ፈልጌ ነው።
መልካም፣ አመሰግናለሁ። የተከበራችሁ የሰይፈ ነበልባል ራዲዮ አድማጮች ተመልካቾቻችን፣ ከተወዳጁ ድምፃዊ ሀጫሉ ሁንዴሳ ግድያ በኋላ ያለው የሀገሪቷ የፖለቲካ ጡዘት እየባሰ እየጨመረ የኢኮኖሚ ድቀቱ እየባሰ ሄዷል። በነገራችን ላይ የተወዳጁ ድምፃዊ ሀጫሉ ሁንዴሳ ቤተሰብ እስካሁን ድረስ በመከላከያ ሰራዊት እየተጠበቀ ይገኛል። በሶስት አይነት መከላከያ፣ አንድ ከአማራ ክልል የመጣው የልዩ ኃይል መከላከያ ፌዴራል ፖሊስ የአቶ ሁንዴሳን ቤት ከቦ እየጠበቀ ነው። ግራ የሚያጋባው ልጁ ከተቀበረ በኋላ እስካሁን ድረስ ሲቪል የለበሱ፣ ዩኒፎርም የለበሱ መከላከያ ሰራዊትና ፖሊስ አካባቢውን ወጥሮ፣ ቤታቸውን ወጥሮ ከአስተዛዛኝ ወደ ውስጥ እንዳይገባ እንዳይወጣ እያደረገ ይገኛል። ይሄ የሚያመለክተው ነገር አለ። መንግስት ምን ያህል እንደፈራና ምናልባት አጫሉ ሞቶም እንኳን እየፈሩት እንደሆነ የሚያሳይ ነው። ከጀርባው የተደበቀ ነገር እንዳለ ይታያል። ላምሮት የት ደረሰች? ስለ ላምሮት ነገር የሚነሳ ነገር የለም። ይሄ ነገር የሚመለከተው አካል አንድ ነገር ቢያደርግ ጥሩ ነው። በተለይ አቶ ሂርኮ፣ አሁን ኢኮኖሚው ድቀቱ እንደገለጻችሁት ሆኖ ሳለ በውጭ ሀገር ኢትዮጵያን እናድን የሚሉ ወገኖች አሉ። ኢትዮጵያን እናድን፣ ኢትዮጵያን እናድን፣ ጠቅላይ ሚኒስትሩ መቀጠል አለባቸው ሲሉ ነበር። ይሄ ውጭ ሲጮህ የነበረው ኢትዮጵያን እናድን የሚለው ኃይል አንድ የአማራ elite ሲታሰር ከዚህ በፊት ድሮ ወጥቶ ድምፁን ሲያሰማ ነበረ። ልደቱ አያሌው፣ ኢንጂነር ይበቃል፣ በርካቶች ታስረዋል። ስለነሱ ትተው አሁን ኦሮሞ እየታሰረ ኦሮሞ እየተገደለ ስለሆነ ወጥተው መደገፋቸው ይሄ ነገር ነገ የአብሮ መኖርን የአብሮ ወደፊት አገርን የማስቀጠል ሁኔታ ወዴት ያመራል? ለምንስ አስፈለገ? ከገዳይ ጋር አንድ ላይ ቆሞ ኢትዮጵያን እናድናለን ማለትስ የትኛው ኢትዮጵያንስ የምትድነው? ኢትዮጵያ እስከ ማን ነው የምትድነው? እውነት ከኦሮሞ ነው ኢትዮጵያ የምትድነው? የኦሮሞ ከሌለ ኢትዮጵያ ትኖር ይሆን? አቶ ሂርኮ ምን ይሉኛል?
አመሰግናለሁ። እየው ብዙ ጊዜ እንደምንለው ኢትዮጵያ ምንድን ነች? ኢትዮጵያ ህዝቦቿ ነች። ኢትዮጵያ የያዘችው ብሔር ብሔረሰቦች ነች። ኢትዮጵያ የያዘችውን ሙሉ ይዛ ነው እንጂ ኢትዮጵያ የምትሆነው አገሪቷ ብቻ አይደለችም። እኔ ብዙ ጊዜ ድሮ ከኤርትራውያኖች ጋር ስናወራ ደርግ የኤርትራን ምድሩን እንጂ ህዝቡን አልፈልግም ይል ነበረ ብለው ይነግሩን ነበረ። አሁንም same old same old ጨዋታ በኢትዮጵያ ሰበብ፣ በኢትዮጵያ ስም፣ ኢትዮጵያን እናድናት በሚል ስም ነጋ ጠባ የሚነገረው ነገር ውሃ የማይቋጥር፣ unity ን የማያመጣ፣ በጣም አደገኛ የሆነ አካሄድ፣ ለህዝቡ የማይጠቅም፣ ለሀገሪቷም የማይጠቅም፣ ለ East Africa ሰላምና መረጋጋት አደገኛ የሆነ አካሄድ ነው። ቅድም ወንድሜ አብደታ እንዳለው ችሎታ የሌላቸውና ብቃት የሌላቸው አጋጣሚ በአጋጣሚ ስልጣን እጃቸው የገባ ከመላላክና ከበታችነት በስተቀር የ leadership position፣ የ leadership ስጦታና እውቀት የሌላቸው ሰዎች አጋጣሚ ስልጣኑ እጃቸው ላይ ገባ። በተጨማሪ ደግሞ ተስፈኞቹ፣ ውጭ ያሉት ተስፈኞች ወደ ድሮ ቦታችን እንመለሳለን፣ ወደ unitary ው እንሄዳለን በሚል more value ባለው ነገር ላይ focus ከማድረግ፣ more በሚያቀራርብ ነገር ላይ focus ከማድረግ፣ more ወደ አንድነት በሚያመጣን ነገር ላይ ከመነጋገር የበለጠውኑ just አይገባኝም። እውነቱን ለመናገር በጣም ነው የሚያሳዝነኝ። በፍጹም አልጠብቅም ነበረ እንደዚህ አይነት ነገር ይሆናል ብዬ፣ እንደዚህ አይነት ነገር ይፈጠራል ብዬ አስቤም አልሜም አላውቅም። To be honest ከ30 ዓመት በኋላ ኢትዮጵያ ብሎ ሲሉ እናድናታለን፣ ኢትዮጵያ፣ ለኢትዮጵያ እንቆማለን፣ በኢትዮጵያ ነገር ከመጣ ጭንቅላታቸውን በላቸው፣ ራስ ራሳቸውን በላቸው። ህዝቡን የምትደበድብ ከሆነ፣ ህዝቡን የምትገል ከሆነ፣ ህዝቡን የምታጠፋ ከሆነ ለምንድን ነው ከስህተት መማር ያልቻሉት? 30 ዓመት almost 27 TPLF በማይሆን ነገር ሄዶ የመጨረሻው ይሄንን ሆነ። ደርግ በለው፣ ያዘው፣ ውቃው፣ ግደለው በሚል 17 ዓመት ወደ አገሪቷ አንዳች ነገር ጠብ ሳይል ያንን ሁሉ አይነት damage አመጣ። አሁንም የሚያሳዝነው በዛች ምድር ላይ የሚኖረው ህዝብ ነው። ቆም ብለው ቢያስቡ፣ ቆም ብለው ራሳቸውን ቢያዩ፣ ከያዙ መንገድ ከተስፈኛነት ገባ እውነትን ይዘህ በመሸበት የሚባለው እውነትን ይዘው የተጨበጠ ነገርን ይዘው ለአገር የሚሆን፣ ለህዝብ የሚሆን፣ ለነገ ትውልድ የሚሆንን ነገር build ማድረግ አለባቸው። ከዛ በተረፈ እኔ እውነቴን ነው የምልህ፣ ዳስ ላይ የተደገፈ ነገር ነው። ከውጭ የሚመሩ ሰዎች to be honest, of course ተመችቷቸዋል፣ ኑሮ ተመችቷቸዋል። እየዘረፉ ነው፣ እየሰረቁ ነው፣ እየበሉ ነው። የሚመስሉት ነገር ራሱ ይናገራል ኑሯቸው ምን እንደሆነ። እንደዛ የሚቀጥሉ፣ እንደዛ የሚኖሩ፣ እንደዛው ወደፊት የሚቀጥሉ ይመስላቸዋል። በበኩሌ ምንድን ነው፣ አሁንም ቢሆን ከውጭ ከነዚህ ሰዎች ኋላ የቆሙት ለሀገሪቷ በጣም አደገኛ የሆነ፣ በጣም አስቸጋሪ ወደሆነ ነገር ከመግፋት ቆም ብለው ራሳቸውን መርምረው በድሮ በሬ ማረስ ስለማይቻል እንዴት ህዝቡን አብሮ ማኖር እንደሚቻል፣ እንዴት ወደኋላ ተመልሰው ሌሎች አገሮች ከምን ተምረው ነው፣ እንዴት ነው unity ን ያመጡት ወደሚለው ቢሄዱ ይሻላቸዋል። ከዛ በተረፈ ከ TPLF የበለጠ security የላቸውም። በ TPLF ውስጥ ነው ቄሮ መጥቶ ያንን ኃይለኛና ጠንካራ የተባለ እንደዛ ያደረገው። እውነቱን ለመናገር በአሁኑ ሰዓት በሀገሪቷ ውስጥ እየተካሄደ ያለውን somehow እናውቀዋለን። የኑሮ ግለቱ፣ የ security ጉዳይ፣ የመውጣትና የመግባቱ ጉዳይ፣ በተጨማሪ ደግሞ አሁን አንተ እንዳለው ይህንን አያደርጉ።
የኦሮሞ ህዝብና በዛች ሀገር ውስጥ ያሉ ህዝቦች በሙሉ የሚወዱት ቤተሰቦቻቸው፣ ዘመዶቻቸው፣ ጓደኞቻቸው እሳቸውን ማጽናናት ጥበቃ ለማምጣት እዛ ቦታ ላይ የሚመጣ አየነው እኮ ጠመንጃ ጋጋታ፣ የታንክና የመድፍ ጋጋታ የት ማያደርስ ያውቁታል እነሱ። መሰረት የሌላቸው በአሸዋ ላይ የቆሙ እንደሆኑ ያውቁታል። Special እነሱም ያውቁታል። አምቦ ሚሊዮን እናደርገናል። አምቦ የኦሮሚያ ማዕከል ትሆናለች። አምቦ የልማት አምቦ።
አቶ ሂርኮ ይሰሙኛል?
አዎ።
Okay፣ ትንሽ የሚቆራረጥ ነገር ስላለ አድማጮቻችን የሚቆራረጥ ነገር አለ እያሉኝ ነው ያሉት እና ለዛ ነው። ይቀጥሉ እስኪ።
Okay። ስለዚህ በኢትዮጵያ አገር ከሆነች ህዝቦቿ ማለት ነው። ህዝቦቿ መከበር አለባቸው። ህዝቦቿ ወደ አንድነት መጥተው የሚገባቸውን ነገር አብሮ ተነጋግረው እንዴት ወደፊት እንደሚሄዱ መወሰን አለባቸው እንጂ ያልተመረጡት፣ በህዝብ ውክልና ያልተሰጣቸው፣ በአጋጣሚ ወደ ቦታ ላይ የመጡ ሰዎች ይህንን ሁሉ damage አገሪቷ ላይ ማምጣት እንደሌለባቸው ነው የምናገረው። ይኸው።
መልካም።
ይህ የሰይፈ ነበልባል ሬዲዮ ፕሮግራም ነው።
የተከበራችሁ ሰይፈ ነበልባል ራዲዮ አድማጮች፣ ተከታታዮቻችን፣ ተመልካቾቻችን ውይይታችን ይቀጥላል። አቶ አብደታ፣ እንደው ያነሳው ጥያቄው ለአቶ ሂርኮ እንዳለ ሆኖ በተለይ በውጭ ያለው ዲያስፖራ ኢትዮጵያን እናድን የሚለው ነገ አብሮ ከኦሮሞ ህዝብ ጋር የሚኖር አይመስልም። የኦሮሞ ድምፃችን ይሰማ፣ የልጃችን የአጫሉ ሞት ተሰምቷቸው፣ ሀዘኑ ተሰምቷቸው አደባባይ ወጥተው ለዓለም ድምፃቸውን የሚያሰሙ የኦሮሞ ህዝቦችን አክራሪ ሙስሊሞች ናቸው፣ እንዲህ ናቸው የማለት፣ ኦሮሞ የሚነካውን ነገር ሁሉ ኃጢያን ወይም ኃጢአት አድርጎ እያስቆጠሩ ለማስቆጠር የሚያደርጉት ሩጫ ነገ አብሮ የመኖርን ነገር ጥያቄ ውስጥ የሚከት ነው። እነዚህ አክራሪ ሙስሊሞች ናቸው፣ ከሙስሊሞች ጋር አብሮ እንዳልተኖረ የኦሮሞ ህዝብ በተለይ ኦሮሚያ ምድር በርካታ ነገሮችን ተሸክማ ያለች ነች። የተለያየ እምነት ያለው፣ የተለያየ ብሔረሰብ ያለበት፣ ከተለያየ ቦታ መጥቶ ነው የሚኖርባት ሀገር መሆኑን ረስተው ዛሬ ኢትዮጵያን እናድን፣ ኦሮሞ ህዝብ እንዲህ ነው፣ አሸባሪ ነው እያሉ ይሄዳሉ። ምናልባት የአማራ ክልል የብልጽግና ፓርቲ አንድ ያወጣው ሪፖርት አለ። የአማራን ወደ ቀድሞ ክብር የመመለስ ታላቅ ታሪካዊ ኃላፊነት አለብን የሚል ጽሁፍ አስነብበዋል። ምናልባት ያንን የሚያንጸባርቅ ይሆን? ምን ይሉኛል አቶ አብደታ?
ኢትዮጵያን እናድናት የምለው ስም ኢትዮጵያን ከምን እንደሚያድኗት ግራ ገብቶኛል። ግራ የሚያጋባ አይነት ነገር ነው። ኢትዮጵያ መነገጃ ልትሆን የሚገባ አይመስለኝ። ኢትዮጵያ የሚባለው ስም ለጥቅማቸው ብቻ የሚፈልጉትን ለማከናወን ሲፈልጉ ኢትዮጵያ ኢትዮጵያ ብሎ መጥራት ብቻ ኢትዮጵያነትን የሚያሰኝ አይደለም። ኢትዮጵያን እናድናት ሳይሆን አሁን የሚሉት ኢትዮጵያን እናፍርሳት አይነት ይመስለኛል። ለምንድን ነው ቢባል ኢትዮጵያን ለማዳን ከተፈለገ ኢትዮጵያ የምትባለው በዛች ካርታ ውስጥ ያለው ህዝብና እንስሳቱ ጭምር አገሪቷ የያዘችው በሙሉ አንድ ላይ ተከብሮ መኖርና ሁሉም በእኩል አይን መታየት የሚገባበት አይነት ነገር ነበር። ኢትዮጵያ እነሱ ናቸው እንደ ኢትዮጵያን እናድናት የሚሉት ዛሬ እነሱ ናቸው እንደ ኢትዮጵያን ጠብቀው እዚህ ደረጃ ያደረሱ። ኢትዮጵያ የሆነ ችግር ሲገጥማት እየፈረጠጡ ወደ ፈረንጅ ሀገር ሲኮበልሉ አልነበረም እንዴ? በየትኛው ቦታ ላይ ነው ለኢትዮጵያ ሲወድቁ ሲዋደቁ የታዩት? በየትኛው ቦታ ላይ ነው ስለ ኢትዮጵያ ራሳቸውን ሰጥተው መስዋዕት ያደረጉበት?
ለስልጣን ኮርቻ ብቻ ሲባል እርስ በርሳቸው በመርዝና በሚመቻቸው አይነት መንገድ እየተገዳደሉ ለስልጣን አይናቸውን ከማጉረጥረጥ በላይ ሌላ ምን የት ቦታ ነው ኢትዮጵያን ለማዳን ወይም ደግሞ ኢትዮጵያን ለማኖር ጥረት እያደረጉ? ስለ ኢትዮጵያ መኖርና አለመኖር መወሰን ያለበት ማን ነው ቢባል የኢትዮጵያ ባለቤት የሆኑ ሰዎች ናቸው። እነዛም የኩሽ ልጆች ናቸው። የኩሽ ልጆች ኢትዮጵያ መኖር አለበት፣ መኖር የለበትም፣ ኢትዮጵያ ምን እናድርጋት፣ መልኳን እንቀይር ወይስ እንዳለች ትቀጥል ብሎ ማለት የሚገባቸው የኩሽ ልጆች ናቸው፣ ባለቤቱ ማለት ነው። እነዚህ ኢትዮጵያን እናድናት የሚሉት ኢትዮጵያን ለማዳን ሳይሆን እንደ ትላንትናው የጭቆና መዋቅሯን የዘረጋች ኢትዮጵያ በዛች ሀገር ላይ እንድትኖር፣ እንደ ትላንትናው የበላይነት ብቻ ተሰምቷቸው ሲፎክሩ የሚኖሩበት ኢትዮጵያ እንድትኖር፣ እንደ ትላንትናው የሚፈልጉትን ገለው የሚፈልጉትን ደግሞ አወድሶ መኖር የሚፈልጉ ሰዎች፣ እንደዚህ አይነት አመለካከት ያለው ሰዎች ናቸው ዛሬ ኢትዮጵያን እናድናት የሚሉት። ኢትዮጵያን ለማዳን ከተፈለገ መወያየት ያለብን እኛ የኩሽ ልጆች ኢትዮጵያ ምንድን ነች? ኢትዮጵያ ምን መሆን አለባት? ወዴትስ መጓዝ አለባት? ኢትዮጵያ እንዴት መኖር አለባት? እነማንን አቅፋ መኖር አለባት? ምን አይነት ታሪክ ይዛ መቀጠል አለበት? እንደ ትላንትናው የውሸት የግለሰቦች ፉከራ ብቻ እያዘለች በጀርባ እያዘለች የምትሄድ ኢትዮጵያ ሲሆን የትኛዋ ናት ብሎ ማሰብ ያለባቸው የኩሽ ልጆች የኢትዮጵያ ባለቤት ናቸው። እነዚህ ከኢትዮጵያ ምንም አይነት ግንኙነትም የላቸው። በአጋጣሚ ሆኖ በወቅቱ ለስልጣን ኮርቻ ስለጠቀማቸው ብቻ ኢትዮጵያ ኢትዮጵያ እያሉ ሲያወሩ የሚኖሩ ካልሆነ በስተቀር ኢትዮጵያ ብሎ መጥራት ማለት እንዳልኩት ለመግለጽ እንደሞከርኩት ያዘለችው በሙሉ በውስጡ የምኖረው በሙሉ በእኩል መብት ስታይ ነው። እኛም እንደ ትላንትና አባቶቻችን እንሆናለን፣ እናንተም እንደ ትላንትናዎቹ አባቶቻችሁ ትሆናላችሁ እያሉን እየፎከሩበት በዚህ በኩሽ ልጆች ላይ እየፎከሩን ያለው። የኦሮሞ ልጆች ምን አይነት ጭቆና ሲደርስባቸው እንደነበረ በግልጽ የሚታወቅ ነው። ታሪክ እነሱ የጻፉት ይገልጻል። የደቡብ ህዝቦች፣ የሲዳማ፣ ወላይታ፣ ቤኒሻንጉል፣ ሌሎቹም በአገሪቷ ውስጥ የሚገኙት በሙሉ ምን አይነት ጭቆና፣ ምን አይነት በደል ሲደርስባቸው እንደነበረ ያው እነሱም ያውቃሉ፣ እኛ በግልጽ እናውቃለን ማለት ነው። አሁን ያችን ኢትዮጵያ ነው መልሶ የትላንትናውን ጎራዴያቸውን፣ የትላንትናውን ጥንቆላ ተብተባቸው ያንን አሁንም በጥንቆላ ህዝብ ሊመጡበት ይፈልጋሉ ወይስ ምንድን ነው? ምን አይነት ኢትዮጵያ ነው መፎክሩላት? ኢትዮጵያ ከሆነ አጫሉን የምትበላ ኢትዮጵያ መኖር የለባትም። የኦሮሞ ልጆች፣ የሲዳማ ልጆች፣ የወላይታ ልጆች፣ የሶማሌና የአፋር ልጆች፣ የቤኒሻንጉል ልጆችን የምትበላ ኢትዮጵያ መኖር የለባትም። እንደዚህ አይነት ኢትዮጵያ የሚፈልግ ያለ አይመስለኝም። ስለዚህ የተሳሳተ አይነት አመለካከት ያላቸው ሰዎች ናቸው። በትላንትናው በኦሮምኛ ተረት namni gaafa masqalaa duude otoo sirba masqalaa sirbuu hafa። በመስቀል ዕለት ጆሮው የተደፈነ ሰው የመስቀል ዘፈን ብቻ ሲዘፍን ይቀራል እድሜ ልኩን የሚባል አይነት ነገር አለ። እነዚህ ሰዎች የትላንትናው ብቻ በወሬ ብቻ ራሳቸውን ከፍ አድርጎ የሆነ ተራራ ላይ አስቀምጦ በወሬ ብቻ ምንም አይነት ነገር ሳያደርጉ ሄዶ ታሪክ ገልበጥ አድርጎ ይዩት እስቲ። እና ኃይለስላሴ የት ነበሩ? ኢትዮጵያ እነሱ የሚጮሁላት ኢትዮጵያ መሪዎች የሚባሉ እነ ምኒልክና ሌሎቹም ኢትዮጵያን ምን አደረጉ? ይጠይቁና አብዲሳ አጋን ታሪክ ኢትዮጵያን እንድትቆይ ያደረጉ ሰዎች እነዚህ ናቸው። ግን ውለታው መብላት ሆነ። ውለታው ለፍቶለት ራሱን መስዋዕት አድርጎለት ተመልሶ ውለታው ግድያ፣ ውለታው ማንቋሸሽ፣ ታሪኩን ማበላሸት፣ ማንነቱን መቀየር ሆነ። ስለዚህ እንደዚህ አይነት ኢትዮጵያ አጉል ህልማቸው መተው አለባቸው። ካልተው ግን ኢትዮጵያን ስለ ኢትዮጵያ መናገር የምንችለው እኛው የኩሽ ልጆች እንጂ አያገባቸውም። አቢሲኒያኖች ስለ አቢሲኒያ ብቻ ቢያወሩ ቆንጆ። ስለ አቢሲኒያ የአቢሲኒያ ታሪክና ኢትዮጵያ ታሪክ የተለያየ፣ ያንን ያንብቡ እና ስለ ኢትዮጵያ ማሰብም የለባቸውም። ኢትዮጵያን ከምን እንደሚያድኑም ግራ የሚያጋባ አይነት ነገር ነው።
እኔን እየጠላኝ ሌላውን እየጠላ፣ የኢትዮጵያ ልጆች፣ ኢትዮጵያ ውስጥ የሚገኙትን ልጆች እየጠላ፣ ታሪኩን፣ ተራራውን፣ ምኑን እያበላሸ ምን አይነት ኢትዮጵያ ሊያድን ይፈልጋል? ኢትዮጵያን እናድን ሳይሆን የትላንትናው የብዝበዛ መዋቅራችንን እናድን ብሎ የተመረጠ ይመስለኛል። በቀላሉ ይሄን ነው ማለት እንፈልገው።
መልካም። የኦሮሞም ነጻነት ግንባር ሊቀመንበር አቶ ዳውድ ኢብሳም በቤታቸው 13 ቀን ሙሉ በወታደር ተከበው ታስረው ይገኛሉ። የኦሮሞ ነጻነት ግንባርን ወከባም ዛሬም እንደቀጠለ ነው። የሊቀመንበሩ ቤት እንደተከበበ የእጃቸው ስልክ፣ ኢንተርኔት፣ ሁሉ ነገር ተቋርጦ ይገኛል። መንግስት ደግሞ ለራሳቸው ደህንነት ሲል ጥበቃ እያደረግን እንገኛል ይላል። መልካም ቆይታ እንግዶቼ፣ ተመልካቾቻችን በዚህ ዜማ ቆይታ እናደርጋለን።
Obsee obsee na dhabeen yaalamii koo kee kana har'aas miidhaa kee ilaalu dadhabadheen badana. Obsee obsee na dhabeen yaalamii koo kee kana har'aas miidhaa kee ilaalu dadhabadheen badana. Naamusa Oromoo koo Addunyaa ragaa koo Maal badii lammii koo Callisutu rakkoo.
Ka'ii falmi. Ka'ii falmi. Ka'ii falmi. Ka'ii falmi.
Naamusa Oromoo koo Addunyaa ragaa koo Maal badii lammii koo Callisutu rakkoo.
Ka'ii falmi. Ka'ii falmi. Ka'ii falmi. Ka'ii falmi.
Abbaan naa bari eebbisee ergee duutee taalasa lafatti argee maaloo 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 maaloo. Abbaan naa bari eebbisee ergee du'ee ilmasa lafatti argee maaloo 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 maaloo. Dhiiga boleettii koo Hin callisiin foon koo.
Ka'ii falmi. Ka'ii falmi.
Dhiiga boleessa koo Hin callisiin foon koo.
Ka'ii falmi. Ka'ii falmi.
Dhiiga boleettii koo Hin callisiin foon koo.
Ka'ii falmi. Ka'ii falmi.
Dhiiga boleessa koo Hin callisiin foon koo.
Ka'ii falmi. Ka'ii falmi.
Hiriira nagaa mirga isaa fa'ee deebiinsaa qawweenii rasaasa ta'ee ijoollee Oromoo kan tuffiina'ee nu fixuuf deema. Oromoo dhaga'ii, Oromoo ka'ii, Oromoo dhaga'ii, kan rafees dammaqii. Oromoo dhaga'ii, mirga kee falmii, tokkummaan wal ta'ii. Qaama duraatiifu garaa nu gubanii yoo har'a callifne aadaa godhatanii kaane afalmannu tokkummaa sabnii, tokkummaa sabnii. Oromoo ka'ii, Oromoo dhaga'ii, qaama duraatiifu garaa nu gubanii yoo har'a callifne aadaa godhatanii kaane afalmannu tokkummaa sabnii, tokkummaa sabnii. Oromoo ka'ii, Oromoo dhaga'ii, Oromoo ka'ii, Oromoo dhaga'ii.
የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ ከተቃዋሚዎች ጋር ባደረጉት ውይይት ተንበዛበዙ። እኔን አትግደሉም፣ ገዳይ አሰማርታችሁም በከተማ መሽከርከር አስፈላጊ አይደለም አሉ። ጠቅላይ ሚኒስትሩ እንዳሉት ከሆነ እኛም ከዚህ በኋላ ሚስጥር ለእናንተ ብንነግር እናንተ ሚስጥር አትጠብቁም ሲሉም የመንደር ጎረምሳ ይመስል ደነፉም ብለዋል። ጠቅላይ ሚኒስትሩም የሚናገሩትና የሚሰሩት ለየቅል ሆነባቸው፣ ውጥረት ነግሶ ግራ ተጋብተው አገር መምራት አቅቷቸውም አገሪቷም እንደ ካሮት ቁልቁል እየበቀለች ትገኛለች። የሰው ልጅ በሰላም ወጥቶም የማይገባባት ኢትዮጵያ ዛሬም ትናንትናው በደም እየጨቀየች ትገኛለች። በሌላ አንጻር ደግሞ ኢትዮጵያን እናድን የሚሉ ብዙዎች ሆነዋል። የኦሮሞ ሕዝብ ዛሬም እንደ ትናንትናው እያለቀሰ ሬሳ እየጎተተ በሚገኝበት ሰዓት ኦሮሞ ገዳይ፣ የአክራሪ እስላሞች ክርስቲያንን አረዱ የሚል ፕሮፓጋንዳ እየሰሩ ኦሮሞን ለማሸማቀቅ የሚሞከር ስራም ብዙም አያስኬድም ይላሉ። እንግዶቼ፣ በዜማው ትንሽ ቆይታ እረፍት እንዳደረግን ወይም እንደተዝናናችሁ ዘና እንዳላችሁ ተስፋ አደርጋለሁኝ። ወደ ውይይታችን እንሄዳለን። አቶ ሂርኮ፣ በተለይ የኦሮሞ ነጻነት ግንባር ሊቀመንበሩም አቶ ዳውድ ኢብሳም ለ13 ቀናት በቤታቸው በመከላከያ ሰራዊት ተከበው እየተጠበቁ ይገኛሉ። መውጣት አይቻልም፣ መግባት አይቻልም። የእጅ ስልካቸው አይሰራም፣ ኔትወርክ ተቋርጧል። በሌላ አንጻር ደግሞ አስቸኳይ ስብሰባ በሚል በምክትላቸው የተጠራ ስብሰባ 2 ቀን ስብሰባ አካሂደው ከፍተኛ 16 ሰዎች ተገኝተውበት በዛ ውስጥም ብጥብጥ ተነስቶ አለመስማማት እያለ ሬዲዮ ፋና እና የኦሮሚያ ክልል ፕሬዝዳንት ወጥቶም ኦነግ ሊቀመንበሩን ከ22 ዓመት በኋላ ቀየረ ብሎ ፕሮፓጋንዳ ሰርተዋል። ትናንትና ከ EPP ውስጥ የመጣልኝ መረጃ፣ ከነሱ ደህንነት የደረሰኝ መረጃ አለ። መግለጫው የወጣው ከ EPP በነ አቶ ሽመልስ የተዘጋጀው መግለጫ አመራሮቹ ሳያዩ ያንን እንደ ለሚዲያ እንዲቀርብ ተደርጓል። አመራሮቹ ስብሰባው ላይ የተገኙት የሚናገሩት ሌላ፣ መግለጫው የሚለው ሌላ። እኛም እንደ ሰይፈ ነበልባል አመራሩን ምክትሉን ለማግኘት ሞክረን እንዳናገር አመራር አልቀየርንም ብለዋል። የተለያየ ሚዲያ ላይም ወጥተው ሲናገሩ ስብሰባው ሌላ ነው እያሉ ይገኛሉ። በርካታ የሸኔ ጉሚ የሚባለው ወይም central ኮሚቴ የሚባለው በአሁኑ ወቅት በእስር ላይ ይገኛል። የኦሮሞ ነፃነት ግንባርን ለማጥፋት መሞከር ምናልባት EPP አጣብቂኝ ውስጥ ገብቶ ይሆን? ምን ይሉኛል?
ወንድማ የላካቸውን ነገር ሁለት point ወደ ኢትዮጵያ የምንነጋገርበት ቀደም ሲል ሰዎችን በማስፈራራት፣ ማሰር ትግሉን የሚለውጡ፣ ትግሉን ወደኋላ የሚቀልብሱ ይመስላቸው ነበር። Of course ዶክተር ኃይሌ ፊዳ ገለዋል፣ ማርያም ገመዳን ገለዋል፣ ማሞ መዘምር ገለዋል፣ ታደሰ ብሩ ገለዋል። አንድ በሚሊዮን ሊቢያ ጋዳፊ ሰዎች ሄደው ትሪፖሊ ገደማ ሲደርስ ሰዎችና አዎች ብሎ ሙሴም እንዴት እንደማይገባቸው በጣም አሳሳቢ።
አቶ ሂርኮ፣ ኔትወርኮት በጣም ይቆራረጣል። ይቅርታ፣ ኔትወርኮትን ያስተካክሉልኝ። አቶ አብደታ ምን ይሉኛል?
Look፣ የምለው ነገር ምንድን ነው መሰለ፣ በ OLF ላይ በእውናቸው ብቻ ሳይሆን በህልማቸውም ብዙ ነገር ያቅዳሉ፣ ያልማሉ። OLF ደግሞ የተመሰረተው በሀቅ ላይ ነው፣ በእውነት ላይ፣ እውነትን የሚፈልግ ድርጅት ነው። ለህዝብ የቆመ፣ ለኦሮሞ ህዝብ ብቻ ሳይሆን ለጎረቤትና ለሌላውም ጭቁን ህዝቦች በዛች ሀገር ውስጥ ለሚገኙት፣ እንደውም አልፎም ለአፍሪካ ቀንድ ጥሩ አመለካከትና ጥሩ አስተሳሰብ ያለው ድርጅት፣ ሰው ልጅ በነፃነት የሚንቀሳቀስበት አይነት መንገድ መፍጠር የሚታገል ድርጅት ነው። ያንን ለማጥፋት ያልተደረገው ነገር የለም፣ ያልተገለበጠው ድንጋይ የለም። ብዙ ትግል አድርገዋል፣ አልተሳካም። አሁንም ያንኑን ነው የደገሙት። አሁንም የመጨረሻ አልሞት ባይ ተጋዳይነትን የሚገለብጡት ድንጋይ ይመስለኛል። አሁን ለምን ብባል የስብሰባ ተካፋዮች ወይም ደግሞ ስብሰባውን አደረጉ የሚባሉት የ OLF አመራሮች ለምን እንዳደረጉና በምን መልኩ እንደተደረገ ያው በተለያዩ ሚዲያ እና በቅርብ ከሚገናኙት ሰዎች ጋርም ተወያይተው ግልጽ አድርጎታል። ግልጽ ነው ለ public ማለት ነው። ስብሰባውን አድርጎታል። ለምን አደረጉ? ምናልባት ህጉን ጠብቆ ደንቡን ጠብቆ ነው ወይ ስብሰባ የተደረገው? እኛ በውስጣችን የምንነጋገርበት ነው። የኦሮሞ ህዝቦች የምነጋገሩበት አይነት ነገር ነው። በተረፈ ግን
በውስጥ አቶ አብደታ፣ በውስጥ መነጋገር ብቻ ሳይሆን ለ public ም ለሚዲያም ለሚያደምጠንም ለአድማጮችዎትም ግልጽ ማድረግ መቻል አለባችሁ። ምክንያቱም የድርጅቱ ሊቀመንበር አቶ ዳውድ ኢብሳም ከስልክ ተውሰው በተደወለላቸውና በተጠየቁ ጊዜ እሳቸው እንደማያውቁ ገልጸዋል። ይሄ ምናልባት ከድርጅቱ እውቅና ከአመራሩ እውቅና ውጭ የሆነ ስብሰባ መሆኑ፣ ሁለተኛ በትናንትናው ዕለት የጠቅላይ ሚኒስተሩ ከተቃዋሚዎች ጋር ባደረጉት ስብሰባ ላይ ምክትሉ ሊቀመንበር ጃል አራርሳ ቢቂላ በስብሰባ ላይ ተገኝተው ድርጅታቸውን መግለጽ እንኳን አልቻሉ። ይሄ ረጅም ዓመት የኦሮሞ ነጻነት ግንባርን አያስተችም ወይ? በዛ ላይ ምን ይሉ?
Look፣ ያንኑን ለማለት ፈልጌ ነበር። አንተም ቀድሜ እንትኑን ፊት ለፊት ያመጣው እንጂ በትክክል በውስጥ የምልበት ምክንያት ምንድን ነው መሰለህ? በውስጥ የምልህ ነገሩ ህጉን ጠብቆ ስነስርዓቱን ጠብቆ ነው ወይ ይሄ ስብሰባ የተደረገው ነገር ያው በ public ም ተገልጸዋል። ለምን እንደተደረገም ያው ተገልጸዋል። ሆነ ሌላው ደንብን ተላለፍክ፣ ህግን ጥሰህ የሚገባውን ነገር ሳይሆን የማይገባውን ነገር ነው ያደረግከው ነገር። ይሄ ትላንትናም ሲደረግ የነበረ ነው። አንዱ አንዱን ሲገስጽ፣ አንዱ አንዱን ሲያበረታታ የነበረበት ዘመን ነው። እሱን ነገር ያው እኛ ውስጣችን የምንፈታው አይነት ነገር ነው። ዋናው ነገር ግን በተገኘችው ቀዳዳ PP መጠቀም ስለሚፈልግ እነዚህ ቡችላዎች ናቸው ብዬ ማለት እችላለሁ። ምንም ማድረግ እንኳ ግራ ተጋብቷቸው ሲሯሯጡ የሚታያቸው መሪ ተብዬዎች ባገኙት ቀዳዳ ህዝቡን መነካካት ይፈልጋሉ፣ መለያየት ይፈልጋሉ። እኛ አንዱ leader ከቦታው ከተነሳ፣ አንዱ leader ትግሉን ከከዳ፣ አንዱ leader በትግሉ ላይ የበረታ ከሆነ መወሰን ያለበትና ያንን የት ጋ ነው ድክመቱ ያለው፣ የት ጋ ነው ጥንካሬው ብሎ መወሰን ያለበት፣ መገምገም ያለበት የኦሮሞ ህዝብና ታጋዮቹ ብቻ ናቸው። እነዚህ ግን በተገኘው ቀዳዳ ይሄን ያክል ዓመት የቆየ leader ተቀየረ። በህልማቸው የሚያዩት ምን አይነት leader እንኳን እንደሆነ ሳያውቁ በህልማቸው የሚያዩት ዳውድ ኢብሳ እዛ መኖሩ ብቻ ነው። ይሄ ትግል የዳውድ ኢብሳ ብቻ አይደለም። ዳውድ ኢብሳ የትግሉ መሪ ናቸው እንጂ ትግሉ አይደለም። ትግሉ ህዝቡ ራሱ ነው ለራሱ የሚታገለው። ዳውድ ከወደቀ እንደ አንድ ጀግና 100,000 ዳውዶች አሉ፣ ብዙ ታጋዮች አሉ። እነሱ በዚቹ በትንሹ ነገር አመለካከታቸውን በጣም እዚቹ ቁንጽል የሆነች ትንሽ የሆነች ነገር ስለሆነ መሪውን ብቻ ይህንን በማድረጋችን፣ ቤቱን ከበን በመያዛችን፣ እንደዚህ አይነት መግለጫ ስላወጣን ትግሉ ይቀለበሳል ወይም ደግሞ የምንፈልገውን ነገር እናደርጋለን ብሎ የሚያስቡት የደከመ አይነት አመለካከት ነው። እና አራርሶ በዚህ ስብሰባ ላይ ተሳትፎ ስለ ድርጅቱ አመለካከትና ስለ ድርጅቱ በደል ያለባቸውን በደሎችን ለመናገር አልቻለም። Yes፣ አልቻለም። የሚችልም አይመስለኝም። በምን አንደበቱ ነው መናገር ያለበት ይህ ሰው? አንደኛ እድሜውን ይህ ሰው በጫካ ነው ያሳለፈው። እድሜው በትግል ላይ ነው ያሳለፈው። ይሄ ስለ አማርኛ አቆላምጦ መናገር እስከዚህ ድረስ ለምን አቆላምጦ እነሱ በሚፈልጉት አይነት ነገር አልተናገረም? እሱ እነሱ ይጨነቁበት፣ እኛ ጉዳያችን አይደለም። ራሱ የሚጨነቅበት አይመስለኝም። ነገር ግን ስለ ድርጅቱ በደል ያለበትን በደል መግለጽ አንደበቱ ተዘጋግተዋል። ለምን ለማን ነው የምነግረው ይህንን ችግር? እንደው አውቆ ለሚበድል ሰው ምን ብታወራ ብትነግር ምን ዋጋ አለው? እኔ ቢሆን እዛ ስብሰባ ላይ አልካፈልም ነበር። የአራርሶ እና የድርጅቱን ወከልን ብሎ የሄዱት ግለሰቦች ስህተቱ እዛ ላይ ነው። ለማን ለመናገር ነው እዛ የሄዱት? ምንም ጥቅም የሌለው ነገር ነው።
አንደበቱ የተዘጋጋው ለእንደዚህ አይነት ነገር ይመስለኛል። አለዛም ደግሞ የአማርኛው አቆላምጦ አለመናገር ይመስለኛል። ያ ነገርም እስከዚህ ድረስ አያስጨንቀንም። ስለ ድርጅቱ አብጠርጥሮ መናገር የሚችሉ፣ አማርኛን አቀላጥፎ መናገር የሚችሉ ግለሰቦች ብዙ አለን። እነሱ መናገር ይችላሉ። ነገ ከተፈለገ ግለጹልን ካሉ የሚገልጹላቸው ብዙ ሰዎች አሉ። ስለዚህ ስህተት ብቻ አጉልተው እንትን ማለት እስከዚህ ድረስ የሚጨንቀን አይደለም። እነሱም የጭንቅ ጭንቅ ይዟቸውን ብዙ ነገር ሲጠመጥሙ ሲተበትቡ እናያቸዋለን። ስለዚህ ስለ ድርጅቱ እንትን ማለት የለብንም። ሌላው ዳውድ ኢብሳ ላይ ጣታቸው መቀሰር ማለት 60 ሚሊዮን የኦሮሞ ህዝብ ላይ ጣታቸው መቀሰር፣ ይህንን ማወቅ አለባቸው። ዳውድ ኢብሳ መሸከም የሚገባውን ነገር ተሸክሞ የኦሮሞ ታሪክና ማንነቱ ከተቀበረበት ቦታ አንስቶ አውጥቶ ጋራ ላይ አውጥቶ ማንም ዓለም ህዝብም እንዲያው አድርጎታል። ምኞቱም ህልሙም ያ ነበር። ዳውድ ትላንትናም ስልጣን ላይ ቁጭ ብዬ ይህንን ህዝብ እንደምፈልገው አይነት ነገር ወደ ታች ያለው ማለት ሳይሆን ለዚህ ህዝብ ልውደቅለት፣ ይህንን ህዝብ በደሜ ታሪኩ ከተቀበረበት ማንነቱ ከተቀበረበት በደሜ ላውጣ የሚል አይነት ትግል ነው ሲያደርግ የነበረው። እውነትም አድርጎታል። እዚህ ደረጃ አድርሰዋል። ያንን ስንት ዓመት 40 ዓመት በላይ የተሸከመውን የትግል ሸክም አምጥቶ ለኦሮሞ ህዝብ፣ ለአባገዳዎች፣ ለቄሮዎች፣ ለኦሮሞ ምሁራን አስረክቧል። ከዚህ በኋላ መጨነቅ ያለበት የኦሮሞ ምሁራን፣ የኦሮሞ ህዝብ በጠቅላላው፣ ቄሮ specially የነገ አገር ተረካቢ ለቄሮ አስረክቧል። ቄሮንም በብዙ አይነት መልኩ ለመከፋፈል ሲሞክሩ የተነቃነቀ አይነት ግለሰብ አይደለም። ምንም ነገር የሚጨነቅበት አይደለም። ነገሩ በኦሮሞ ህዝብ ደምና አጥንት የተገነባ የነፃነት መንገድ ነው ያለው። መንገዱ በማንም በየትኛውም ዶዘር በየትኛውም ትራክተር መጥተህ ቆፍረህ ልታጠፋ የምትችለው አይነት ጉዞ አይደለም። ጉዞው ለግቡ የሚያደርስ ነው። ስለዚህ በዳውድ በቤቱ ተከበበ አልተከበበ 100,000 ዳውዶች አሉ። ዳውድን ግን መንካት ዳውድን ሳይሆን የሚጎዱት፣ ዳውድን ሳይሆን የሚያስሩት፣ ዳውድን ሳይሆን የሚቀብሩት ራሳቸው ሊቀበሩበት የሚያዘጋጁት ጉድጓድ ነው። በቅርቡ ምን አደረገ ይህ ሰው? ለዓለምም ለሚሰማው ሰው እንደው ያ ሁሉ በደል እያለ፣ ያ ሁሉ ግድያ፣ ያ ሁሉ መፈናቀል እያለ እሱን ሁሉ በሰላም እናሳልፍ ያለማወቅ ነው ያንን ሁሉ ያደረገ። ያለማወቅ ወስዶ በሌሎች ስልጣን ኮርቻ ላይ በተቀመጡት ተገዢዎች ሆናችሁ ህዝባችሁን እንድትበድሉ ያደረገው ያለማወቅ ነው። እንወያይ እናስተምራችሁ ከማለት አልፎ አንድም ቀን የ revenge የቂም አይነት በውስጡ ያልነበረ መሪ ነው ዳውድ። ዳውድ ለዛች ሀገር ብቻ ሳይሆን ለአፍሪካ ቀንድም መፍትሄ ነው። መታገልም ያለበት ስለ ዳውድ የአፍሪካ ቀንድ እንጂ የዛች ሀገር ህዝብ ብቻ አይደለም፣ የኦሮሞ ህዝብ ብቻም አይደለም። የብሔር ብሔረሰቦች በሙሉ በዛች በኢትዮጵያ ውስጥ እና በአፍሪካ ቀንድ የሚገኙት በሙሉ ሊታገሉለት የሚገባ አይነት ሰው ነው። መፍትሄው ለዛች ሀገር ይሄ ሰው ነው። ይሄ ሰው ነፃነትን እውነትን ብቻ አንግቦ የሚሄድ እንጂ ውሸትና ማወላወል የሌለበት አይነት መሪ ነው። ያን መሪ ማክበር ካልቻለ ህዝቡ እንግዲህ ምን መሆን እንዳለበት በግልጽ የሚታወቅ ነው። በውጭ ደግሞ ዝም ብሎ ሚዲያው ተመቸን ብሎ የሚለፈልፉት እናውቃቸዋለን። ስንቶቹን እኮ በምን አይነት መንገድ ውጭ እንደተቀመጡ እናውቃለን። እና ኤርሚያስ ለገሰ ዋቅጅራን ውሰድ። Mission ወስዶ ነበር በዛ ቦታ ተቀመጠው። ማን mission እንደሰጠው፣ ምን አይነት mission እንደተሰጠው በግልጽ በቅርቡ በ public ይወጣል። የሚችለውንም ነገር ስራ አድርጎ መፍረስ የሚገባውን በውስጡ ቁጭ ብሎ ያፈረሰ ግለሰብ ነው። ገናም ደግሞ የሚሰራው ሊኖር ይችላል። ግን ትንሽ የመዋዠቅ አይነት መጨረሻ ላይ ደርሶ ብዙ ጥሩ ስራ ሰርቶ መዋዠቅ አይነት ነገር ይታይበታል። እሱንም የሚያስተካክል ይመስለኛል በቅርቡ። ስለዚህ ሚዲያ ተመቸን ብሎ የሚያወሩትን እዛው እንተዋቸው። ስለ በውስጣቸው ቁጭ ብሎ የሚያወሩት ሰዎች እና የሚታገሉት ሰዎች ታሪኮች በቅርቡ በ public ይወጣሉ ለማለት ፈልጌ።
መልካም። እንደው የአማርኛ ማቆላመጥ ሳይሆን የተገኙበት የተቃዋሚ ፖለቲካ ፓርቲዎች ስብሰባ ይህ ነው።
እዛ ላይ እንደ አንድ አመራር ከቀረቡ የድርጅቱ ሊቀመንበር አቶ ዳውድ በፖሊስ ወይም በወታደር ተከበው እንዳለ ለህዝብ ወይም ላለው አካባቢ ለጠቅላይ ሚኒስትሩ መግለጽ ይኖርባቸው ነበረ። እንደ አንድ መሪ እዛ ጋር ከቀረቡ እኚህ ሰውዬ አማርኛ የግድ አቆላምጠው ይናገሩ አይደለም፣ ኦሮምኛ ይሰማል ጠቅላይ ሚኒስትሩ። በኦሮምኛ መግለጽ ለምን አልተቻለም? ይሄ ብዙም አያስኬድም። ምክንያቱም አማርኛ ማቆላመጥ ምናምኑ ነገር የሚባለው ብዙም የማያስኬድ አይደለም። እንደ አቶ ሂርኮ በተለይ በውጭ የነበረው ረጅም ዓመት የደርግ አመራር ውስጥ የነበሩ፣ እከሌን ሰረው እከሌን ፍታው የሚሉ፣ የቀድሞ ስርዓት ወደ የአማራን የበላይነት ለማንገስ ሲሰሩ የነበሩ የአማራ ድርጅት አመራሮች ዳውድ መታሰር አለበት፣ ጀዋር መታሰር አለበት፣ ኦነግ ወደ አዲስ አበባ መግባት የለበትም ብለው ሲቃወሙ የነበሩት ነው። ይህንን ስራ ደግሞ በአሁን ሰዓት ተፈጻሚ እያደረገ ያለው ዶክተር አብይ አይመስልም? በውስጡ ተሰግስገው ያሉት ምናልባት የዛሬ አቶ ዳውድ መከበብ ያ ነገር ስራ ላይ እየዋለ ይሆን? ምን ይሉኛል?
በትክክል እየው፣ ይሄ ሳይታለም የተፈታ ህልም ነው። ከአለቆቻቸው ከጌቶቻቸው የተማሩትን እኮ ነው። ባለፈው አንተም ስትናገር እንደነበረው በፕሮፌሰር መረራ ላይ እነ ታከለ ኡማ፣ እነ ቶለሳ ተስፋዬ፣ everybody ያደረገውን ነገር ነው። የሚያውቁትን ነው። አይጥ እናቷ ስር ነው እንዴት እንትን መብሳት እንደሚበሳ፣ ጎተራ መብሳትን የምትለምደው እንደሚባል ያንኑ ነው የተማሩት። የተማሩትን ነገር ነው practical የሚያደርጉት። ይልቅስ የሰውን ትዕግስት፣ የሰውን ችሎታ፣ የሰውን ክብርና ገባ ጽናት ተመልክተው በኦሮሞ ነጻነት ግንባር leader ላይ ባያነጣጥሩ ይሻላቸዋል። የኦሮሞ ነጻነት ግንባር የኦሮሞ ህዝብ ብቻ እንደሆነ አይተውታል። ሶማሌ ከኋላው እንዳለ፣ ሀዲያ፣ ከምባታ፣ ሲዳማ፣ ጋሞ everybody ከኋላ እንዳለ አይተውታል። አዲስ አበባ ከተማ ላይ ከ9 ሚሊዮን ሰው በላይ ተሰብስቦ አሳይቷቸዋል። አሁንም ቢሆን በግልጽ የሚታወቅ ነገር ነው። Of course ኦቦ አራርሶ ለምን እንደቀረቡ፣ ለምን መግለጽ የሚገባቸውን ነገር እንዳልተናገሩ አይገባኝም በትክክል። እኔም I agree with you, to be honest with you። ውስጥ ገብተን ያለባቸውን ችግር፣ ያለባቸውን pressure፣ የሆነውን ነገር ባንናገርም ባናቀውም በቦታው ላይ ከቀረቡ በድርጅቱ ላይ ያለውን ችግር በትክክል መግለጽ አለባቸው። የድርጅቱ ቢሮዎች እየተዘጉ ነው። የድርጅቱ አባሎች እየታሰሩ ነው። ወከባ፣ እስራት፣ ድብደባ እየደረሰባቸው ነው። ይሄንን በትክክል መግለጽ፣ ይሄንን በትክክል መናገር መቻል ነበረባቸው። የቋንቋውን መቻል አለመቻል ሌላ ነገር ነው። በኦሮምኛ መናገር ይችላሉ። So ያንን እንደዛ ነው የምለው። በተረፈ ባለው ነገር ላይ፣ በውጥረት ላይ እንደገና ተጨማሪ ውጥረትን ከማምጣት ረገብ ብለው ራሳቸውን አይተው ዞር ብለው ቢገመግሙና ቢያዩ ይመረጣል እላለሁ።
መልካም፣ አመሰግናለሁኝ። እንግዲህ በተለይ አሁን ያነሱት ነገር አለ። ራሳቸውን መገምገም ያስፈልጋል። በማሰር፣ በመግደል፣ በማጭበርበር፣ ድርጅት በማፍረስ ብዙም ወደፊት የሚገፋ አይመስለኝም። አገር እንደዚህም አይገነባም። ምክንያቱም የፕሮፌሰር መረራ ድርጅት እንዴት እንደተሰበረ እናውቃለን። ትናንትና በዚህ በተቃዋሚዎች ፓርቲ ስብሰባ ላይ አቶ ቶሎሳ ተስፋዬ ወጥተው ሲናገሩ ነበር። የፕሮፌሰር መረራን ድርጅት ከሰበሩት አንዱ በአባዱላ ገመዳ 3 ሚሊዮን ብር ተመድቦላቸው እንዴት እንደተሰበረ እናውቃለን። እኔ አንደኛው ምስክር ነኝ። ምክንያቱም በወቅቱ በቦታው ስለነበርኩ፣ አገር ቤት ስሰራም ስለነበረ፣ ያንን ሪፖርት በተከታታይ ስሰራም ስለነበረ፣ አሁንም ደግሞ የኦሮሞ ነፃነት ግንባርን እንደዛ እሰብራለሁ ወይም እንደ ኦፒዲኦ አጠፋለሁ ብሎ ማሰብ የሚከብድ ይመስላል። አገሪቷ ወደ ባሰ ትርምስ ውስጥ ትገባለች። እነ ጀዋር መሐመድ እና አቶ በቀለ ገርባ የኦሮሞ ነፃነት ግንባር አመራሮች እስር ቤት ውስጥ አፍኖ አገርን አረጋጋለሁ ብሎ ማሰብ ስህተት ነው። ከአንዱ መዓት ወደ መዓት ወደ ሌላው መዓት እየተጓዙ፣ ከድጡ ወደ ማጡ እየተጓዙ ነው ያለውና አገሪቷ ወደ ባሰ ትርምስ ውስጥ እየገባች ትገኛለች። ዛሬ ጠቅላይ ሚኒስትሩ ራሳቸው አደባባይ ወጥቶ የተናገሩት ነገር እኔን አትግደሉ፣ እኔን ብትገሉ 100 ሚሊዮን ሰው ህዝብ አላት ሀገሪቷ ብለዋል። ያ ማለት ምንድነው? አገሪቱ አስተማማኝ ሁኔታ ላይ አይደለችም ያለችው። አገሪቷ ወደ ባሰ ማጥ ውስጥ እየገባች እንደሆነ፣ ከሳቸው ከቁጥጥር ውጪ እንደሆነ የሚያሳይ ነው። ምክንያቱም የኤርትራ ደህንነት ሰላዮች በአደባባይ በሆቴል ውስጥ የሚገደሉ፣ በአደባባይ ሜክሲኮ አደባባይ ላይ እየተገደሉ፣ የ EPP ባለስልጣናቶች በየቦታው እየተገደሉ ይገኛሉ። እና ይሄ የሰው ልጅ በየቦታው መገደሉ ራሱ አገሪቷ አስተማማኝ የደህንነት ወይም የስለላ አቅም እንደሌላት፣ የረባ መሪ እንደሌላት የሚያሳይ ነው። እዚህ ይህን ነገር ቢያስቡበትና ወደ ሌላ መሻገር ቢቻል ጥሩ ይመስለናል። እንደው አቶ አብደታ፣ ይሄንን በተለይ ኢሳት ቴሌቪዥን ወደ አርሲ አካባቢ ተጉዞ ያቀረበው ፕሮግራም አለ። የቱለማ ኦሮሞ በእነሱ አነጋገር ሸዋ በቄሮ ባልታወቀ ቄሮ የአካባቢው የአርሲ አካባቢ ያለው ቱለማ ሳያውቅ መሬታችን ተነጥቀዋል የሚሉ ሸዋነን፣ የሸዋ ልጆች ነን ወይም ቱለማ ነን የሚሉ ሰዎች ወጥተው አደባባይ ላይ ሲጮሁ እየሰማን ያለ ነው። ለረጅም ዓመት ኦሮሞ አንድ ላይ የኖረ፣ ነገም ከነገ ወዲያም አብሮ የሚኖር ህዝብን ለመለያየት የሚሞከር፣ የቱለማ ኦሮሞ ክርስቲያን ነው፣ ቱለማ ቆርጦ ተነስቷል የምናምን እየተባለ ኦሮሞን ለመክፈል የሚደረገው ፕሮፓጋንዳ እስከ ምን ድረስ ይወስዳል? ዛሬ ደግሞ ወደ ቱለማ መምጣት፣ ቱለማ እነ ጀነራል ታደሰ ብሩ፣ አጫሉ ሁንዴሳን ራሱ ልናይ እንችላለን። ከዚህ ከቱለማ ምድር የወጡ ለማንነታቸው በማንነታቸው የማይደራደሩ ህዝቦች፣ ሰዎች፣ ልጆች ናቸው። ቱለማን የሰቦኑማ ኦሮሞ እንደሌለው ለማሰኘት ለማስመሰል መሞከር እስከምን ድረስ ይወስዳል? ለምንስ በአሁኑ ወቅት እንዲህ አይነት ድራማ መስራት አስፈለገ? እዛ ገበሬዎች ሆነው የቀረቡት አብዛኛዎቹ 10 10 ሺህ የኢትዮጵያ ብር ተከፍሏቸው የወጡ ድራማ የሰሩ ሰዎች ናቸውና መንግስትን ምናልባት የሚያተርፈው ጥቅም ይኖር ይሆን እዚህ ላይ አቶ አብደታ?
ስለ ይሄ እንደዚህ አይነት ድራማ ይሄ እኮ የተለመደ አይነት ነገር ነው። ትላንትናም ሲሰሩበት የነበረ ከአባቶቻቸውም የወረሱት ድራማ ነው። ይሄ ህዝቦቻችንን በሃይማኖት ለመለያየት ሲሞክሩ ነበረ። በህዝባችን ደም ተጠብቆ ቆየ። አልተበታተነም፣ አልተከፋፈለም። በድንበር ድንበር ከልለው ሊከፋፍሉ አስቦ ሰርቶበትም ነበረ፣ አልተሰራም። በህዝቦቻችን በጀግኖቻችን ደም ተጠብቆ ኖረ። ኦሮሞነት ራሱ ሀረርን ሌላ ስም ሰጥተውት፣ ወለጋን ሌላ ስም፣ ሸዋን ሌላ ስም፣ ሌላውንም ሌላ ስም እየሰጡ እንደዚሁ መከፋፈል ፈልገው ብዙ ለፍቶበት አልተሳካም። በህዝቦቻችን ደም ተጠብቆ አንድነቱ ተጠብቆ ቆየ። አሁን ደግሞ የቱለማ ነገር እንደው የሚያሳዝን አይነት ነገር ነው። ታሪኩን ብናየው ቱለማ ትላንትና መጥቶ አርፎበት በእሱ የሚኖርበት በዛ በለም መሬት ላይ አርፎበት ወስደውበት መሬቱን እንደዚሁ በየአቅጣጫው ከሞት የተረፈው ኮብልሎ በየአቅጣጫው በጅማ በኩል ወደ ጅማ፣ ወደ ወለጋ፣ ወደ አርሲና ባሌ እንደዚሁም በሌሎች ክልሎች የቱለማ ልጆች ተበታትነው ከሞት የተረፉ ተርፎ ከኦሮሞ ህዝብ ጋር በሰላም በፍቅር አብሮ ይኖራሉ። ወገኖቻቸው ከወንድሞቻቸው ከህዝቦቻቸው ጋር በሰላም ይኖራሉ። በአርሲ እና ባሌ አካባቢ የነበሩት ኦሮሞ ልጆችም ወንድሞቻቸው ሲመጡባቸው በስነ ስርዓቱ ተቀብለው መሬት ሰጥቷቸው አብረው ኖረዋል። ለምንድን ነው ያ ህዝብ ወንድማማቾች መሆናቸውን አንድ ህዝብ መሆኑን የተጋረጠባቸውም ችግር የጋራ መሆኑን አስበው ችግሩን በጋራ ተከፋፍሎ እዚህ ደረጃ ላይ ደርሰዋል። አሁን ደግሞ እነዚህ ሰዎች በእንደዚህ አይነት መልኩ የቱለማን ልጆች በክርስትና እሱ ክርስቲያን ነው ሌላው እስላም ነው ለማለት የሆነ ነገር ተብትቦ የለመዱትን አይነት ያልተሳካላቸው ድራማ እንደገና ተመልሶበት ሲሰሩ ያ ድራማ ለምን ከትላንትናው እንዳልተማሩ ግራ ይገባኛል። ያ ድራማ እንደማይሰራ ነገር ማወቅ ነበረባቸው። በእውነት በየትኛውም ህዝብ በየትኛውም አካባቢ ተገዢዎች ይኖራሉ፣ የሚገዙ አሉ፣ በገንዘብ የሚገዙ አሉ፣ በአንዳንድ ነገሮች የሚታለሉ አሉ። እንደገናም ደግሞ ኦሮምኛ ብቻ ስለሚናገሩ ኦሮሞዎች ያልሆኑ በደማቸው ኦሮሞነት የሌለባቸው በቋንቋ ብቻ ኦሮሞን ቋንቋ መናገር ስለሚችሉ እነዚህም ኦሮሞ መስለው ብዙ አይነት ድራማ ሊሰሩ ይችላሉ። ተሰርተዋልም፣ እናውቃለን በስነ ስርዓቱ። አሁንም ያ ነገር ነው እየተደገመ ያለው በዛ በአርሲና በባሌ አካባቢ። በሃይማኖት፣ በክልል፣ በሀረግ በምናምን ነገር አንድም ጊዜ ተከፋፍሎ አያውቅም። የኦሮሞ ጀግኖች ከዚህ በፊት እስላምና ክርስቲያን ተብሎ ተለያይቶ እንዲገደሉ በሞት ደረጃ እንኳ ሊረሸኑ ሲባሉ እንኳ እስላም ወደዚህ ክርስቲያን ወደዚህ ሲባል ነው እኛ ሃይማኖት የግላችን፣ ኦሮሞነት ደግሞ ደማችን፣ ስለዚህ አንከፋፈልም ብሎ በአንድ ጉድጓድ እስላምና ክርስቲያን ተብሎ የወሰዱት ሃይማኖት የራሳቸው ሆኖ ኦሮሞነት ግን የጋራቸው ሆኖ በአንድ ጉድጓድ ተቀብሯል። ይሄ በታሪክም ሊለይ የሚችል፣ ይሄ ህዝብ በዚህ confused ሊሆን የሚችልበት አይደለም። ራሳቸው ይፈጥራሉ፣ ራሳቸው ያወራሉ። ሄዶም ደግሞ በዛ በሚምሱት ጉድጓድ ውስጥ የሚገቡትና የሚቀበሩት እነሱ ናቸው። አንድም ጊዜ የአርሲ ኦሮሞ ኦሮሞነቱን የሚያውቅ፣ የኦሮሞነት ደም በውስጡ የሚገኘው አንድም ጊዜ የቱለማን ኦሮሞ ደሙን ሲበድል አልታየም። ክርስቲያኑም ደግሞ ሄዶ እኛ ከቱለማ ነው የመጣነው፣ መውሰድ ያለብን በግድ መውሰድ አለብን፣ የተለየ አይነት ሰዎች መሆን አለብን ብሎ አላሉ። በፍቅር አብሮ የሚኖሩ፣ በደሉም ደስታውም ምኑንም ሁሉንም ነገር በጋራ ተከፋፍሎ የሚኖሩ ሰዎች ናቸው። አሁን ይህንን ለመፍጠር ያሰቡት እነዚህ ሰዎች መውደቂያቸው ስለተቃረበ፣ እነዚህ ሰዎች መጥፊያቸው ስለተቃረበ እስቲ በእንደዚህ አይነት መልኩ እንኳ እስቲ እንሞክር የሚል አይነት ነገር ነው። አሁንም አይሳካም። አሁንም አይሳካም። የኛ ህዝብ መረዳት ያለበት ከፋፍለውት ሊበሉት ነው አሁን። ስለዚህ አይከፋፈል። እሱ ብቻ አይደለም፣ ሌላም ድራማ እኮ እየተሰራ ነው ያለው። አሁን ገንዘብ በገበሬው ላይ ተመድቦ የፈረሰው የተቃጠለውን ቤት እንገነባለን ገንዘብ አዋጡ ተብሎ በገበሬው ላይ እሱ የማይችለውን አይነት ባጀት ተመድቦበት ገንዘብ እየተሰበሰበ ነው ያለው። ያ ገንዘብ ወዴት ነው የሚሄደው? ቅድም ስንል እንደነበረው የአገሪቷ የኢኮኖሚ ድቀት ስለመጣ at least የነገ መሸሻቸውን ትራንስፖርት እንኳን እንዲሆናቸው ገንዘብ ከገበሬው እየተሰበሰበ ነው ያለው። በዛ መሀል ደግሞ ከተሳካ ትንሽ የአርሲ ቄሮ፣ የአርሲ ታጋዮች፣ የአርሲ ሽማግሌና ህዝብ ወይም ደግሞ ሌላም የኦሮሞ ህዝብ የሚያደርገው ትግል ትንሽ ይበታተንና እድሜያችን ይራዘም ይሆን የሚል አይነት ድራማ ነው እንጂ ይሄ የሚሆንም አይደለም፣ አልሆነምም፣ ሊሆንም አይችልም። በታሪክም ብዙ ብዙ ታስቦበት ተሰርቶበት ያልተቻለ ነገር ዛሬ አይደገምም። እኔ መልእክቴ ለአርሲና ለቱለማ ኦሮሞዎች በሙሉ በየትኛውም ህዝብ በየትኛውም ሀገር ላይ ጀግና እንዳለ ከሃዲ አለ። እውነትን የሚናገር ሰው እንዳለ ሁሉ ውሸተኛም ሰው አለ። ስለ ነገ የሚያውቅ እንዳለ ሁሉ ስለ ነገ የማያውቅም አለ። እነዚህ የሆኑ ግለሰቦች ተገዝተውም ስህተትን ቢፈጥሩ ህዝቦቻችን ጥንካሬያቸው እንደቀጠለ ሆኖ መጠባበቅ ግዴታ ነው። ያንን መስማት አለባቸው። አይከፋፈልም። ይሄ የፒፒ ድራማ ነው። ድራማው አይሳካም፣ ሊሳካም አይችልም። የትም ሊደርሱበት አይችሉም። በዛ ብቻ አይደለም፣ በአርሲ ብቻ አይደለም እኮ በሌላውም እንደዛ አይነት ነገር አለ። በብዙ አይነት አካባቢ እንደዛ አይነት ነገር አለ። የሆነ አይነት ነገር ይፈጥሩና አንተ ክርስቲያን ነህ፣ ክርስቲያን በመሆን፣ አንተ ሙስሊም ነህ፣ ሙስሊም በመሆን፣ never። ሙስሊምነትና ክርስቲያንነት እኮ አንተ ከእግዚአብሔር የምትገናኝበትና ከእግዚአብሔር ጋር የምትኖርበት በሚመች አይነት መንገድ ከእግዚአብሔር ጋር የምትገናኝበት አይነት ነው ሃይማኖት እምነቴ እንጂ ደምህ አይደለም። ደምህ ኦሮሞ ከሆነ ኦሮሞ ሆነ እስላም የማትሆንበት ጉዳይ ምን አለ? ደምህ ኦሮሞ ከሆነ ኦሮሞ ሆነ ክርስቲያን የማትሆንበት ምን አለ? ደምህ ኦሮሞ ከሆነ ኦሮሞ ሆነ ዋቄፈታ የማትሆንበት ምክንያት ምን አለ? ያ ሁሉ እግዚአብሔር ከአንተ ጋር የሚገናኝበት አይነት መንገዱን የምታመቻቸው አንተ እንጂ ግለሰብ እንጂ ህዝብ አይደለም። ህዝብ በኦሮሞነቱ ግን የጋራ አገር፣ የጋራ ታሪክ፣ ደማችን አንድ ነን፣ ሊከፋፍሉት አይችሉም። ይህንን ማወቅና ማቆም አለባቸው። ያንን ካላቆሙ ራሳቸው የሚቀበሩበት አይነት ጉድጓድ እየማሱ ይገኛሉ እነዚህ ሰዎች። ያንን ነው መግለጽ የምፈልገው። ቄሮንም ራሱ በሁለትና በሶስት ቦታዎች መከፋፈል ፈልገውታል። በሽማግሌ አይነት መልክ ሌላውን ይልኩበታል። ሌላው ደግሞ ነው ያንተ እኮ ቄሮ ብልሱማ ኦሮሞ ነው፣ ያንተ ቄሮ ኦሮሚያ፣ ያንተ የመን እያሉ መከፋፈል ፈለጉ። አልተከፋፈለም። ምክንያቱም ግቡን ስለማያውቅ ህዝብ ግቡ የት እንደሆነ ስለማያውቅ ሊከፋፈል አይችልም። አልተከፋፈለም፣ ሊሞክሩትም አይገባም። ማወቅ አለባቸው። ከኦሮሞ ህዝብ ጋር ትግል ማድረግ ማለት አገሪቷን ይቺ ኢትዮጵያ የሚሏትን የማትመለስበት ጉድጓድ ውስጥ ሊከቷት ሊቀብሯት ካልሆነ በስተቀር ከኦሮሞ ህዝብ ጋር መታገል አገሪቷን ሊጠቅም አይችልም። እነሱንም ለኑሯቸው፣ ለነፍሳቸው፣ ለማንነታቸውም ሊጠቅም የሚችል አይደለም። ያን የሚያደርጉት ትግል የአልሞት ባይ ተጋዳይነት ነው ለማለት ፈልጌ ነው።
መልካም። በባሌ ላይ የብልጽግና ፓርቲ ድርጅት እዛ አካባቢ የነበሩት የኦሮሞ ተወላጆች በአጫሉ ግድያ ተናደው ሰላማዊ ሰልፍ በሚወጡበት ሰዓት፣ በሚቃወሙበት ሰዓት አጫሉ እኮ ክርስቲያን ነው፣ ምን አገባችሁ፣ የሞተው ክርስቲያን ነው ብለው ቅስቀሳ የEPP ወይም የብልጽግና ፓርቲ አመራሮች ይህን ሲገልጹ እዛ አካባቢ የባሌ ኦሮሞ አጫሉ ኦሮሞ ነው፣ እምነቱ የግሉ ነው፣ ኦሮሞ ነው፣ በኦሮሞነቱ ነው የተገደለብን ብለው መልስ መልሰዋል። መልካም ቆይታ።
ይህ የሰይፈ ነበልባል ሬዲዮ ፕሮግራም ነው።
መልካም ተመልሰናል። እንደው በተለይ የክርስቲያኑን ነገር ሲነሳ በአርሲ አካባቢ የክርስቲያን የሆነ መስቀሉን እያዩ አረዱት የሚባል ነገር አቶ ሂርኮ ተሰርቷል። ያ ነገር ደግሞ ሙስሊም ምንም አልተነካም፣ ሙስሊም አልተገደለም ተብሎ በውጭ ያሉ ቄሶች፣ የሃይማኖት አባቶች ቁጭ ብለው ቅስቀሳ እያደረጉ ገንዘብ ሲሰበስቡ ነበረ። እኔ አይደለሁም ያልኩት፣ ሄዶ ማየት ይቻላል። መንግስትም የያዘውን ነገር ነው እየተናገርኩ ያለሁት። 2 ሚሊዮን ብር ተሰበሰበ፣ ሌላም ገንዘብ ተሰብስቦ መሳሪያ ኤኔትሬ ሙሉ በኦሮሚያ ውስጥ ያሉ የሌላ ብሔረሰብ የአማራ ተወላጆች እንዲታጠቁ እየተደረገ ሳለ መንግስት ሙሉ በሙሉ ተቆጣጥሮታል። ይሄን ደግሞ የኢትዮጵያ ቴሌቪዥን የሰራውን ነው እየተናገርኩ ያለሁት። ምን አስፈለገ? ባልሆነ ነገር ላይ ህዝብ ለህዝብ ረጅም ዓመት 40 ዓመት 50 ዓመት የኖሩ ቤተሰቦች ነዋሪዎች እዛ አካባቢ ማባላት ለምን አስፈለገ? በአማራ ስም መነገድ ለምን አስፈለገ? ሚስኪኑ አማራ አፈር ገፍቶ እንጨት ተሸክሞ ቅጠል ጠርጎ መሬት ጠርጎ የሚኖረው አማራን ለማስገደል ለምን አስፈለገ? ውጭ ያሉ ዲያቆናቶች አልፎ ደግሞ ቱለማዎች ናቸው የተገደሉት፣ የቱለማ ኦሮሞዎች ናቸው የተገደሉት። በርካታ አሁን የሙስሊም ድምፅ የሚባል ቴሌቪዥን 100 ምናምን የእስልምና እምነት ተከታዮች የተገደሉትን ስም ዝርዝር ከነስልካቸው አስቀምጠዋል። ምንድን ነው እየተፈለገ ያለው? ቤተክርስቲያን ተቃጠለ ተባለ። እስኪ ቤተክርስቲያን የተቃጠለበትን ቦታ ንገሩን ስንላቸው የለም እኛ የምንፈልግና እናቅርብ ብለን ነበረ። በአርሲሌም ሆነ በዛ አካባቢ አንድም ቤተክርስቲያን የተቃጠለ የለም። አቅርቡልን መረጃ ብንላቸው ሊያቀርቡልን አልቻሉም። እና ለምን አስፈለገ? አገሪቷን ወደ ትርምስ ያልሆነ ወጣቱን ወደ እልቂት ለመምራት አንድ የሃይማኖት አባት ወጥቶ እንደዛ ማድረግ ከሃይማኖትስ ዘንድስ እንዴት ይታያል? አቶ ሂርኮ፣ ቱለማስ ረጅም ዓመት የኖረበት ነው። ቱለማን ከሌላ ወንድሞቹ ጋር ለማባላት ለምን አስፈለገ?
አመሰግናለሁ ኢዮብ። ትዝ ይልህ እንደሆነ የዛሬ 4 ዓመት ነው 5 ዓመት የቱለማ ማህበር ተብሎ ተመስርቶ አንተም ፕሮግራም ሰርተሃል። If you remember, long time ago። ያ እቁብ ተበላ ቀረ። አሁን እንግዲህ የቀረችው የመጨረሻው ጨዋታ በቱለማ ላይ ነው እየተካሄደ ያለው። በጣም አሳዛኝ ነገር ነው። የኦሮሞ ጥያቄ ግልጽ ነው። አንድና አንድ ነው። በራሱ መሬት ላይ በራሱ ቋንቋ የራሱን ባህል አሳድጎ ከህዝቦች ጋራ በመቻቻል በመከባበር መኖር ነው። Period። ሌላ ነገር የለም። ትገዛለህ፣ ትረገጣለህ፣ ታክስ ከፋይ ትሆናለህ፣ ትናቃለህ፣ ባህል የለህም፣ ቋንቋ የለህም የሚለው ነገር ከዚህ በኋላ የሚያዋጣ ነገር አይመስለኝም። በጣም የሚያሳዝነው አገራችን unique ነች። የሁለቱም ሃይማኖቶች የሶስቱም ሃይማኖቶች ተቻችለው ተከባብረው ለብዙ ዓመት፣ ከ1000 ዓመት በላይ እንዲያው ባናጋንነው የኖሩበት ነው። ለምን ይህንን ጨዋታ መጫወት እንዳማራቸው፣ ለምን ይህንን ጨዋታ ወደ ጠረጴዛ ላይ እንዳመጡት እነሱ ራሳቸው ቢመልሱ ነው የሚሻል። ነገር ግን አሁንም ቢሆን የቱለማ ህዝብ እኮ ወደ አርሲ፣ ወደ ባሌና ወደ ጅማ እኮ ሲሄድ መሬቱን ተቀምቶ፣ ተገፍቶ፣ ተቀጥቅጦ፣ ህፃን ልጅን በትከሻው ላይ፣ እርጉዝ ሴት በሆዷ ልጅ ተሸክማ ግንድና ቀንበር ከብትን ነድተው እኮ ነው 3፣ 4፣ 5፣ 6 ወር ፈጅቶባቸው ነው እዛ ድረስ የሄዱት መከራ አይቶ። ሲሄዱም ደግሞ እኮ ልክ የሌላ ሰው፣ let's say ሰው ከትግራይ ሲመጣ just አንድ ከተማ ላይ ሄዶ ያርፋል። ከአማራ ሀገርም ሲመጣ አንድ ከተማ ላይ ሄዶ ያርፋል። የኦሮሞ ህዝቦች እኮ ሲሄዱ ከቱለማ የሄዱት እኮ ጎሳቸው ውስጥ ነው የገቡት። ጎሳቸው፣ የራሳቸው ጎሳ፣ የራሳቸው clan ውስጥ ነው የገቡት። መሬት ተሰጣቸው፣ ቤት ተሰጣቸው፣ ሁሉ ነገር ተሰጣቸው ይዞ በሄዱት ላይ። ሌላ ቦታ አይደለም የሄዱት። ያላከካቸውን ቦታ ባያኩ፣ ያልበላቸውን ቦታ ባያኩ በጣም ይመረጣል። በተጨማሪ ይሄ የሃይማኖት ንክኪ ጥሩ አይደለም። እውነቱን ለመናገር ትዝ ይልሃል፣ ባለፈው ጀዋር ነው ማን ነው አምቦ ላይ የሆነ ስብሰባ አድርጎ ኪዳነ ምሕረት ተቃጠለች ተባለ። በጣም የሚያሳዝንና የሚገርም ነው።
የጠቅላይ ሚኒስትር አብይ በድብቅ በአምቦ ባደረጉት ስብሰባ የኦሮሞ ወጣቶች ተሰብስበው በሚቃወሙበት ሰዓት ዲያቆን ዘመድኩን የሚባለው የአምቦ ኪዳነ ምሕረት ቤተክርስቲያንን ለማቃጠል አክራሪ ቄሮዎች ሄዱ። የሚገርመው ግን ይሄ ህዝብ የሚከሰሰው ለምሳሌ አቡነ ጴጥሮስ መገርሳ ነው ስማቸው፣ ኦሮሞ ናቸው። አቶ መገርሳ ወይም አቡነ ጴጥሮስ ጥይት ደረታቸውን ለጥይት ሰጥተው የሞቱ ሰው ናቸው። ይሄንን እንዴት ወደኋላ መለስ ብሎ ማስታወስ እንደሚያቅታቸው ግራ ይገባል። ለምን በውሸት ህዝብ ለህዝብ ለማባላት እንደሚፈለግ በእውነት ግራ ያጋባል። እንደው ይቅርታ፣ ሰበር ዜና አለን። የኦሮሞ ነጻነት ግንባር ጦር በወለጋ በኩል የሚንቀሳቀሰው በመከላከያ ሰራዊት ላይ በወሰደው እርምጃም 56 የወያኔ መከላከያ ሰራዊት ሲገድል በርካታ ጦር መሳሪያዎችን ማርኳል። በተያያዘ ዜና 330 የኦፒዶ ወታደሮች የኦሮሞ ነጻነት ግንባርን ተቀላቅለዋል ሲል ከቦታው የደረሰን መረጃም ይገልጻል። ይቀጥሉ።
አመሰግናለሁ። Especially በሃይማኖት ጉዳይ ላይ እውነቱን ለመናገር ከተፈለገ especially ከሃይማኖት አባቶች ከየትኛውም ወገን ምስኪን የሆነውን የሀገሪቷን ህዝብ፣ ምስኪን የሆነውን ዛሬ በልቶ ነገ የሚበላውን የሌለውን ሰው፣ ምን እየመጣበት እንደሆነ እንኳን የማያውቅና የማይረዳው ሰው ላይ ቁማር ባይቆምሩ፣ ጫወታ ባይጫወቱ በጣም ጥሩ ነው። ማንም ሰው በእነሱ ልብ አይተነፍስም። ሃይማኖት በጣም አስፈላጊ ነው ለዛ ህዝብ። Value ን ያውቁታል። አርሲ ላይ ያለው ቤተክርስቲያን እኮ የእስላሙም ነው። በሱ መሬት ላይ በሱ ገንዘብ እኮ ነው የተሰራው። ከሌላ ቦታ መጥቶ አይደለም። ወለጋ ላይ ያለው church እኮ በወለጋዎች የተሰራ ለነሱ እኮ አገልግሎት የሚሰጥ ነው።
ጎንደር ላይ ላለው አይደለም። ይቅርታ ተሻግሬ መናገሬ ሳይሆን፣ ስለዚህ በህዝቡ ላይ ቁማርን ባይቆምሩ፣ ጨዋታን ባይጫወቱ፣ ህዝቡ ያላከከውን ቦታ ላይ ሄዶ፣ ያልበላውን ቦታ ላይ ሄዶ ባያኩ በጣም መልካም ነው። እና ጠቅላይ ሚኒስቴሩ አምቦ ላይ ባደረጉት ኪዳነ ምሕረት ተቃጠለ። ሁላችንም ደንግጠን ደወልን። ስንደውል ኧረ በፍጹም እንደዚህ አይነት ነገር የለም፣ ከየት ነው ያመጣችሁ ነው የተባለው። በጣም የሚገርምና የሚያሳዝን ነው። ከዚህ በፊት ስለ ኦሮሞ ነገር ኢሳት ሲያቀርባቸው የነበረው በ West Africa ውስጥ የሆኑትን ነገሮች ፎቶኮፒ አድርጎ፣ Photoshop አድርጎ ስንት ነገር promote ሲያደርጉ ነበር። አያዋጣም፣ ትክክል አይደለም። ቢሆን እንኳን ባህልና ወግ ያለው ህዝብ ስለሆነ እንዴት ተቀራርቦ ተነጋግሮ ነገሮችን solve ማድረግ እንዳለበት ነው እንጂ መግፋት ያለባቸው። የተሸነፉት የደርግ ወታደሮች እና የደርግ ወታደር ልጆች ተሰባስቦ የሚሰሩት ነገር በእውነቱ በጣም እጅግ በጣም አሳዛኝ ነገር ነው። I don't think so ቤተሰቦቻችን ይሄ እነሱ የሚናገሩትን ነገር value የሚሰጡት አይመስለኝም። በአጠቃላይ እኔም አልሰጠውም። ስለዚህ በሀገሪቷ ውስጥ ችግር እንዲፈጠር፣ በሀገሪቷ ውስጥ ዘይት እንዲፈላ አድርገው በውጭ እርዳታ እንደለመዱት፣ መቼም የታደለች ሀገር፣ በጣም አየሯ የሚስማማ፣ በጣም ለሁሉም የምትመችና የምትበቃ ሀገር ኖሮ በእነሱ አመራር ነው ከዘመን ወደ ዘመን የልመና አገር፣ የችግር አገር፣ የመከራ አገር ሆና ያለችው። አሁንም ወደዛ አዘቅት ነው እየመሩ ነው ያሉት። ያልተረዱትና ያላወቁት ነገር አገሪቷ already ወደ turmoil እየሄደች ነው ያለችው። በሚገባቸው ቋንቋ እየተናገራቸው ነው ሰው። ይሄው እየተናገርክ ነው ያለው። አሁን ያቀረብከው ዜና ውሸት አይደለም፣ ማረጋገጥ ይችላሉ። በዛ ቦታ ላይ ምን ነው ዛሬ ምዕራብ ወለጋ ላይ millions የሚሆን እኮ የተለያየ ብሔር ብሔረሰብ ነው ያለው። የቱን ነው ያቃጠሉት? የቱን ነው የጎዱት? ችግራቸው ከመንግስት ጋራ ስለሆነ ከመንግስት ጋራ ነው እየተፋለሙ ያሉት። አርሲ ላይም፣ ባሌ ላይም፣ ሀረርጌ ላይም the same thing ነው እየተካሄደ ያለው። ስለዚህ ቅድም እንዳልኩት ዞር ብለው ወደ አእምሮ ተመልሰው በልባቸው በእግዚአብሔር መንፈስ ፍራቻና ፍቅር ቢናገሩና ቢያስቡ መልካም ነው እላለሁ እኔ፣ to be honest with you። ከዛ በተረፈ በመግደል፣ በማሰር፣ በማስፈራራት ሚዲያ ስላላቸው opportunity ስላገኙ የሚያደርጉት ነገር የትም አያደርሳቸው። ዛሬ ቴክኖሎጂው ለሁሉም እኩል ነው። Of course አንዳንዱ ብዙ ሚዲያ ነው ያለው፣ አንዳንዱ በጣም ትንሽ ሚዲያ ነው ያለው። ነገር ግን ሚዲያቸውን የሚሰማ ሰው የለም። Already ያሰቡትና ያቀዱት ነገር በሙሉ ከመስመሩ ወጥተዋል። በአባቶቻቸውና በአያቶቻቸው ጭንቅላትና ፕሮግራም ነው እየሄዱ ያሉት። ስለዚህ የ 21st century ሰዎች የሆኑ ህዝባችን አብሮ እንዲኖር፣ ህዝባችን እንዲከባበር፣ እየወደቀና እየሞተ ያለውን ኢኮኖሚ ዞር ብሎ መልሶ አብሮ ሰርቶ እንዲያንሰራራ ማድረግ ነው። በአዲስ አበባ አካባቢ፣ በፍንፍኔ አካባቢ እየሰሩ ያሉት movie የውሸት ብር እያተሙ ማደል፣ ሌላ ነገር campaign ማድረግ የትም ነገር የትም ቦታ አያደርሳቸው። የትም ቦታ። እኛም እኮ እዚህ ሀገር መተን እየኖርን ነው ያለነው። ሰው መጥቶ መኖር ይችላል። ነገር ግን ያ የድሮው በሬ በሱ ልናርስ አንችልም ከዚህ በኋላ። ያንን መረዳት መቻል አለባቸው እላለሁ። እየው አመሰግናለሁ።
መልካም። እንደው የሚያሳዝነው በተለይ አሁን እነዚህ የሃይማኖት አባቶች ናቸው የሚባሉት የሃይማኖት አባቶች የሚሰሩት ድራማ እጅግ አስጠያፊ ነው። እኔ የኦርቶዶክስ ቤተክርስቲያን የእምነት ተከታይ ነኝ። አሁን እነዚህ የምናየው ቅድም የጠራኋቸው መምህራኖችን አገር ቤት በነበርንበት ሰዓት እየተከተልን ስንሰማቸው፣ ስናደምጣቸው፣ ስናደንቃቸው፣ ስናጨበጭብላቸው የነበሩ ዲያቆናት፣ ቄሳቶች ናቸው። ዛሬ ግን ወርደው ስንመለከት ያስፈራል፣ ያስደነግጣል። ከአማራ ሕዝብ ጋራ ያልኖረ ሰው የለም፣ ያልተጋባ የለም፣ ያልተዋለደ የለም።
ዛሬ የኔ ጓደኞች አብዛኛዎቹ አማራዎች ናቸው፣ የአማራ ልጆች ናቸው። እንገናኛለን፣ እናወራለን፣ እንጫወታለን። ግን ኦሮሞ ህዝብ እንደ አውሬ ስለውት ቄሶቹ የጥቃቅን በአማራ ህዝብ የሚነግዱት ወጥተው ሲያወሩ ትናንትና የት ነበርን? ትናንትና እንደዚህ ነበርን እንዴ? የኦሮሞ ህዝብ መሬት ቆርሶ ልጁን ሰጥቶ ድሮ ያኖረ ኦሮሞ ህዝብ ዛሬ እንዴት እንደ ገዳይ ተቆጠረ የሚለው ነገር ለእያንዳንዱ ኦሮሞ ጥያቄ ውስጥ ይፈጥራል። ሰላማዊ ሰልፍ ስታደርገው እነዚህ ሀገር ሊያፈርሱ ነው፣ ኢትዮጵያን ሊያፈርሱ ነው። ኢትዮጵያን በደማቸው እኮ የጠበቁት የኦሮሞ ልጆች ናቸው። የኦርቶዶክስ ቤተክርስቲያን እኮ አብዛኛውን ኦሮሚያ ምድር ላይ ነው ያለው። ለማቃጠልም ሆነ ለማጥፋትም ቢፈለግ ኦሮሚያ ክልል እኮ መንደድ ይችላል። ይህ አይደለም። ከ20 ሚሊዮን በላይ የኦሮሞ ህዝብ የኦርቶዶክስ ቤተክርስቲያን አማኝ አይደለም ወይ? ለምንድን ነው ህዝቡን ደም የሚያቃቡት? ለምንድን ነው እርስ በራስ እንድንጠላላ እየተደረገ ያለው ነገር? ቄሶቹ ወደ ሃይማኖታቸው ቢመለሱ፣ አለበለዚያ ቀሚሳቸውን ለብሰው ከህዝብ ጎን ዞር ቢሉ መልካም ይመስለኛል። እንደው አቶ አብደታ፣ ጠቅላይ ሚኒስትሩ ሲናገሩ ኤርትራን ትግራይን፣ ይቅርታ ይደረግልኝ፣ ትግራይን የመውጋት ዓላማ የለኝም፣ ትግራይን አንወጋም። ለምንድን ነው በትግርኛ የተናገሩት ላይ ለምንድን ነው ትግራይን የምወጋው? ኤርትራ ወታደርን አምጥቼ የማስወጋበት ምክንያት ምንም የለም፣ ይሄ ቅዠት ነው ኃጢአትም ነውም ብሏል። ትናንትና በተናገሩት የተቃዋሚዎች ፖለቲካ ፓርቲዎች ጋር ባደረጉት ትግራይን የመውጋት ዓላማ የላቸውም። በሌላ አንጻር ደግሞ ልክ እናስገባቸዋለን፣ እርምጃ እንወስዳለን ሲሉ ሲፎክሩ ነበረ። ምናልባት ጠቅላይ ሚኒስትሩ በአንድ ራስ ሁለት ምላስ ሆኖባቸው ይሆን? ወይም አቅም ኢትዮጵያ ይሄን ያህል ወርዳ ክልል ውስጥ ያለውን ክልል ማሸነፍ አቅቷት ይሆን? ታዲያ እንደዛ ከሆነ፣ ለትግራይ ህዝብ ክብር ከሆነ፣ እኔ የአባገዳ ልጅ ነኝ፣ ኦሮሞ ነኝ የሚሉትን የኦሮሞ ህዝብ በጠራራ ፀሐይ ማስገደል ማሳረድ ለምን አስፈለጉ? ለኦሮሞ ህዝብ ክብር አይሰጡም ማለት ነው እኚህ ሰውዬ? ምን ይሉኛል?
Okay፣ ትግራይን መውጋት አላማውም ሀሳቡም የለኝም ለምለው ሳልሄድ በፊት ስለ አንዲት ትንሽ አንድ ደቂቃ የምትሆን ስለ ቤተክርስቲያን ጉዳይ መናገር ፈልጋለሁ። ኢዮብ ፍቀድልኝ። ምን መሰለህ፣ በኦሮሚያ ክልል ያለው ቤተክርስቲያን የኦሮሞ ኦርቶዶክስ የሚጸልይበትና ከእግዚአብሔር ጋር የሚገናኝበት ቤተክርስቲያን፣ ንብረቱን የኦሮሞ ህዝብ የሚያቃጥልበት ጉዳይ የለውም። በኦሮሞ ወይም በኦሮሚያ ክልል ያለው መስጊድ የኦሮሞ ሙስሊም እምነት ተከታዮች የሚጸልዩበት እና ከእግዚአብሔር ጋር የሚገናኙበት አይነት ቦታ ነው። የተቀደሰ ቦታ ነው። ቤቱን የሚያቃጥል ሰው የለም። ንብረቱን የሚያቃጥል ሰው የለም። እንደው ቢሆንስ ቤተክርስቲያንና መስጊድ የትኛውን ቦታ ላይ የተሰራው በኦሮሞ ሀብት አይደለም እንዴ? በኦሮሞ ንብረት እኮ ነው የተሰራው። እንዴ ሰው ንብረቱን ያጠፋል? እኛ እኮ ትግላችንን ቤተክርስቲያንና መስጊድን ማጥፋት ወይም ደግሞ አማኞችን ማጥፋት ሳይሆን በዛ ያንን ተገን አድርጎ ጭቆና የሚያራምዱት ሰዎች ከዛ መመለስ አለባቸው፣ መቆም አለባቸው። ሀሳባቸው ተቀይሮ ለህዝቡ በሚመች አይነት መንገድ መሆን አለበት የሚል ትግል ነው እንጂ ሰውን ለማጥፋት ወይም ደግሞ ቤተክርስቲያንን የተገነባውን ግንብ በዘር በአባትና አያት ወይም ደግሞ በተዋረድ ሰው ከእግዚአብሔር ጋር የሚገናኝበት ቦታ ወይም ደግሞ የሚጸልይበት ቦታ ይጥፋ አይደለም። ያንን ማወቅ አለባቸው። ይሄ ንብረታችን አናጠፋም፣ ንብረታችን ሊጠፋም አይችልም። እንጠብቃለን፣ መጠበቅም አለብን። ዋቅፈታ በውስጡ ያለውን ብርቅዬ ቦታዎች እነዚህ የመስጊድና ቤተክርስቲያን መጠበቅ አለበት። የዋቅፈታም institution እንደዛው መጠበቅ አለበት። በጋራ እየጠበቀ ነው ያለው የኦሮሞ ህዝብ። ማንም የየትኛውንም ንብረቱን ማጥፋት አይፈልግም። ስለዚህ ከእንደዚህ አይነት እጃቸውን ማንሳት አለባቸው። የኦሮሞ ህዝብም በእንደዚህ አይነት ነገር መንቀሳቀስም የለበትም። ልክ እንደ ትላንትናው ራሱን በአንድነቱ ማቆየት አለበት። ትላንትም እኮ ሲሉ የነበረው እኔና አንተ እስላምና ክርስቲያን ነን ብሎ ህዝባችንን መከፋፈል የፈለጉ ሰዎች ናቸው። Yes፣ እስላምና ክርስቲያን ነን ግን ኦሮሞ ነን ብሎ ነው ህዝባችን አብሮ ሲኖር የነበረው። የሙስሊምና ጊዜ አክብሮ፣ የክርስትናን ጊዜ አብሮ አክብሮ፣ ተከባብሮ አብሮ የኖረው።
ስለዚህ አሁንም እንደዛው ይቀጥላል። ህዝባችን መቀጠል አለበት። የጠቅላይ ሚኒስትሩ ትግራይ መውጋት አልፈልግም። ለምንድን ነው መውጋው? ድሮስ ምን ስላደረገ ነው? ምንድን ነው? ምን ስለሆነ ትግራይን ለምንድን ነው የምወጋው? ትግራይ የሀገሪቷን ህግ ጠብቀን ምርጫ ማካሄድ አለብን ስላለ።
አቶ አብዲሳ፣ እንደው በተለይ ይቅርታ ከዚሁ ጋር አሁን አንድ ላይ እንዲመልሱልኝ ነው። በተለይ የአማራ ክልል የብልጽግና ፓርቲ ያወጣው ሰነድ አለ። ሰነዱ ላይ ምን ይላል? ይሄ EPP ማለት የብልጽግና ፓርቲ ማለት የዶክተር አብይ ፓርቲ ማለት ነው። ዶክተር አብይ የሚናገራቸው ቃላቶች በጠቅላላ እዚህ የአማራ ክልል ያወጣው EPP ሰነድ ላይ አለ። የአማራን ህዝብ በጠላትነት ፈርጀው የሚንቀሳቀሱ ህወሓትንና ኦነግን ከነፈጠራ ትርክታቸው ለአንዴና ለመጨረሻ ግብዓተ መሬታቸውን በቅርቡ እንዲፈጸም ማድረግ ነው ይላል። ይህ ሰነድ ነው። እነሱ ያወጡት ሰነድ ነው። በአንድ ራስ ሁለት ጭንቅላት አይሆንም ወይ? ጠቅላይ ሚኒስትሩ ይሄንን ሰነድ የአማራ ክልል እንዲያወጣ እያስደረጉ፣ በሌላ በኩል ደግሞ እንደዚህ እያስደረጉ እስከ መቼ ድረስ ይዘለቃል?
በአንድ ራስ ሁለት ምላስ የሚባለውን ነገር ቢቻል ሌሎቹንም branch የሚያወጡ ይመስለኛል። የጠቅላይ ሚኒስትሩ ስራ ብዙ አይነት የሚገርም አይነት ነገር በአንድ መድረክ ላይ ሆነው ሶስት የሚፋለሙ ወይም ተቃራኒ ነገሮችን ሲናገሩ ታያል። ይሄ የሚወጣው I think ጠቅላይ ሚኒስትሩ ለጊዜው መጠቀማ የሆነ ለመጠቀም ብቻ ያስቀመጡት ይመስለኛል። ልክ እንደ ጎበና፣ ጎበናን የተወሰነ ጊዜ ተጠቅሞበት መጨረሻ ላይ በመርዝ ገደሉት። አብይም አልገባውም እንጂ ተጠቅሞበት ይሸኙታል። መግለጫዎችን እና ዶክመንቶችን የሚያወጡ ግለሰቦች ሰውየው ለስሙላ ነው እዛ ያለው፣ ትዕዛዝ መቀበል ብቻ ነው። ይሄን አድርግ ሲባል እሺ ብሎ ማድረግ ብቻ ነው ስራው። ምክንያቱም እንደ አንድ መሪ ከፖለቲካ ድርጅት ተወያይተው፣ ከምሁራን ተወያይተው፣ ከህዝብ ተወያይተው የሚያደርገው ነገር ስለሌለ የሆኑ ግለሰቦች፣ የሆኑ ዲያቆናት፣ የሆኑ አላማቸውን ከግቡ ማድረስ የሚፈልጉ ሰዎች የሚያወጡትን ትዕዛዝ ብቻ እያስፈጸመ ነው የሚኖረው። ስለዚህ ከአማራ ክልል ወይም ደግሞ አማራን ወከልን የሚሉ ግለሰቦች አማራ ገና ጫማውን እንኳን ለብሶ እግሩን ከእሾህ መዳን ያልቻለ ምስኪን ህዝብ ነው ያለው። በእነሱ የሚነግዱ ህዝቦች የአማራን ህዝብ በሆነ አይነት ሊወጣበት የማይችለው አይነት አዘቅት ውስጥ ከቶ ለመሄድ የሚፈልጉ ግለሰቦች ከዛ የሚጠመጥሙት ትብታባቸው እንትን ለማድረግ ሲጽፉ አንዳንድ ነገሮችን ይሄን ፈጽም ሲባል ዶክተር አብይ ይፈጽመዋል። ያ ነገር ጉዳዩን መፈጸም ብቻ፣ የተሰጠውን ትዕዛዝ ብቻ ለመፈጸም እዛ የተቀመጠ ሰው ነው። ለዛም ደግሞ ስልጣን የሚባለውን ቦታ፣ prime minister ነው የሚባለውን ቦታ ምኞቱና ከልጅነቱ ከ7 ዓመት እድሜ ጀምሮ ምኞቱ ስለሆነ እዛ ላይ ተቀምጦ የሞተ ሞቶ የወደመ ወድሞ የፈለገ ነገር ቢሆን እሱ ስልጣን ላይ ብቻ prime minister ነው ተብሎ መኖር ብቻ ወይም ደግሞ አልፎም ተርፎም እንደ ጎረቤቱ አመታትን ማስቆጠር፣ ያው እድሜውን እስከሚጨርስ ድረስ እዛው መልኩን እየቀያየረ መኖር፣ ከተቻለም ደግሞ ንጉስ የመሆን አይነት ዓላማ ማለት ነው። ይሄ ግለሰብ ጉዳይ አስፈጻሚ፣ ጉዳዩን ፈጻሚ ብቻ፣ ጉዳዩን እንዲፈጸም የሚፈልጉት ዲያቆናቶች የሚጽፉትን ደብዳቤ ብቻ ገበያ ላይ የሚያውልና ተግባር ላይ የሚያውል፣ ትዕዛዞችን የሚሰጡት እነሱ ናቸው። ግን ፈርምበት የሚሉት ያው አምጥቶ ሰጥቷል፣ ይፈርማል። እንደዛ ነው። ትግራይን መውጋት አልፈልግም፣ ኦነግን መውጋት አልፈልግም ይላል በአንዳንድ በኩል። በሌላ በኩል ደግሞ በትንሽ ጊዜ ውስጥ ግብአተ መሬታቸው የሚል አይነት ፉከራ። ይህ ፉከራ ትላንትናም አላዋጣቸው፣ ነገም የሚያዋጣ አይደለም። ዛሬም ደግሞ እስከ ነገም የሚያልፍ አይደለም። ዛሬ እንኳ ጊዜ የሚሰጠው አይደለም። ፉከራ ማን በማን ላይ ሊፎክር ይችላል? ይሄ የኦሮሞ ህዝብ እኮ እነሱ የገደቡት አባይ አባይን ያክል የሚያስፈራ ነው። አንዴ ከተነሳ ጠራርጎ ሊያጠፋ የሚችል ህዝብ ነው። ያ አለማወቃቸው ነካክቶት ነካክቶት ብርቅዬ ልጆቹን እየገደሉ እያሰሩበት፣ አዛውንቱን እያሰሩበት፣ እየገደሉ እያዋረዱ፣ ሚስቱን በሱ ስር እየደፈሩ፣ ልጆቹን በፊት ለፊቱ እየደፈሩ፣ እያስደፈሩ ይሄ የነሱን ፕላን ፈጻሚ ዶክተር አብይ ራሱንም ያጠፋዋል፣ ህዝቡንም ያጠፋዋል። እሱ ወከልኩ የምለው ህዝብ ወይም ደግሞ ጉዳዩን የሚፈጽምላቸው፣ ጉዳዩን እንዲፈጸም የሚታገሉትና ያንን ሁሉ የሚጠመጥሙት ሰዎች ወከልን የምለው ህዝብ ራሱ ቁሞ እነዚህ ሰዎች እውነት ለዛ ህዝብ እየሰሩ ነው ወይ ወይም ደግሞ በህዝቡ ላይ እየሰሩ ነው የምለውን ማየት ነበረባቸው። ያንን ህዝቡ ማየት የራሱ ፋንታ ነው። አይጠቅመውም። የአማራ የሚባለው ህዝብ እነ ዳንኤል ክብረት እና ሌሎቹ የሚጽፉት ደብዳቤ እና የሚያወጡት ፕላን የሚያዋጣ እንዳልሆነ፣ ወደ መጥፎ አይነት ደረጃ እንደሚከት ማወቅ አለባቸው። ከዛ ውስጥ መውጣት አለበት የአማራ ህዝብ። ሌላው ትግራይን መውጋት አልፈልግም የምለው አሁንም ይቆረቁረኛል። ለምንድን ነው የምወጋው ትግራይ? ስህተት ካለ፣ ወንጀል ፈጻሚ ካለ ወንጀለኛውን ይዞ ማሰርና በህግ ማቅረብ ነው። ለነገሩ ምን ህግ አለ እዛ ሀገር ላይ? አንድ ሰው ተጠርጥሮ ታስሮ አመትን አንድም ቀን ፖሊስ አናግሮ የሚቆይበት አገር ነው ያለው። ስለዚህ ትግራይ ህዝብ፣ ትግራይ ገበሬ፣ ትግራይ እናት የምትበደልበት እና የምትታሰርበት ወይም ደግሞ የምትወጋበት፣ እንደገና የጥይት ጩኸት የሚጮህባት ለምንድን ነው የምፈለገው? በኦሮሞ ህዝብ ላይም እንደዛ የምታስበው ለምን ምን ስለሆነ ነው? ነገር ግን እነሱ በዚህ ህዝብ ላይ የሚቀነስሩት ጣት ወደ እነሱ ተመልሶ የትግራይ ወጣትና የኦሮሞ ወጣት ወይም የወላይታ፣ የሲዳማና የኩሎ የሌሎቹም እንደዚሁ ጣታቸውን እኮ በጠላቶቻቸው ላይ መቀንሰር ወይም ደግሞ ጠላቶቻቸውን ቁሞ መፋለም የማይችሉበት እኮ አንድም ነገር የለም። ሁለት ጊዜ መፈጠር አያስፈልግም ለእንደዚህ አይነት ነገር። ስለዚህ የሚደረገው ትግራይን እና ኦሮሞ ወይም ሌላውን መብቱን የሚጠይቅ ሁሉ በእነሱ ፊት መውደም አለበት፣ መገደል አለበት። ይሄ ቅዠት ነው፣ በእውነት ቅዠት ነው። እንደው ከእንደዚህ አይነት ነገር ውስጥ መውጣት አለባት አገሪቷ እንድትተርፍ። የሆነ አይነት እልቂት ወይም እልቂት ሲባል ምንድን ነው መሰለህ? ማን ከማን ጋር ይተላለቃል መሰለህ? እነዚህ አጨብጫቢዎቹ እና የነሱ ደጋፊዎች ብቻ ናቸው የሚያልቁት እንጂ የአማራ ገበሬ እና የኦሮሞ ገበሬ የሚጣላበት አይነት ነገር ምንም የለም። ምንም issue ም አልነበረም፣ ጉዳዩም አልነበረም። የሲዳማ እና የወላይታ ሌላውም እንደዛው ከማንም አማራ ጋር ጉዳዩን የማይደግፍና እውነተኛ ንጹህ ሰው፣ ስለ ሀቅ የሚኖር ሰው ማንም ሊፈልገው አይችልም። አማራ በኦሮሞ ክልል አይኖርም እንደ? አንተ የተወለድክበት አምቦ ስንት አማራ ህዝብ የለበትም እንዴ በሰላም የምኖር ተከብሮ? ወለጋ ውስጥ የለም እንዴ አሁን ጦርነት በሚካሄድበት ቦታ? በሰላሌ እና በሌሎችም በቦረና አማራ የለበትም እንዴ? በአማራ ህዝብ እስከ አማራ የወጣ ወጣት ከኦሮሞ ታጋዮች ጋር ቆሞ የሚታገል፣ ለእውነት የሚታገል የለም እንዴ? አለ፣ ማት አለ። ስለዚህ እነዚህ ሁሉ እኛ ትግላችን ሰውን ማጥፋት ሳይሆን ስርዓቱን ማጥፋት ነው። ስርዓቱ ጨቋኝ ነው፣ ማንንም የሚጠቅም አይደለም። ለሀገሪቷ እድገትም ጠንቅ ነው፣ ለሰላም ጠንቅ ነው፣ አልፎ ተርፎም ለእምነትም ጠንቅ ነው። እምነት እኮ ሰው ልጅ ከእግዚአብሔር ጋር ጠዋት ማታ ተነስቶ እግዚአብሔር በሰላም ያሳደርከኝ በሰላም አኑረኝ፣ ጎረቤትንም ሰላም አድርግ የምልበትን ቦታ በዛ ላይ target ማድረግ ማለት እኮ ከህዝብ ጋር ብቻ ሳይሆን ከእግዚአብሔር ጋር መጣላት ነው። እነዚህ ሰዎች እኔ እውነት እንደው ምን አይነት ጭንቅላት ኖሯቸው በእውነት በጅብ ጫካ ውስጥ ጅብ የሚኖርበት ጉድጓድ ውስጥ የተወለደ ሰው እንደ ጅብ የሚያጓራ ነው የሚሆነው እንጂ አንበሳ ሊሆን አይችልም። ይሄ እንደው አሁንም እንደ ትላንትና የትላንትና አይነት አመለካከት እንዴት እንብላ፣ እንዴት ስልጣን ላይ እንደው ተኮፍሰን እንቀመጥ የሚል አይነት ካልሆነ በስተቀር እስቲ ከዓለም እድገት ጋር ይችን ሀገር እንለውጥ የሚል ነገር የለም። የኢትዮጵያ የሚባለው ካርታ ውስጥ የሚኖረው ህዝብ ሁሉ እንዴት እቺ አገር መለወጥ አለባት፣ እንደዚህ አይነቶቹ ጥመኞች እንዴት ተነስተው እውነት የህዝብ ልጅ ስልጣን ላይ መቀመጥ አለበት፣ ህዝብ የሚመርጠው ወይም ደግሞ በህዝብ የተወከለ እንዴት ስልጣን ላይ መቀመጥ አለበት፣ ለህዝብ የሚሰራ መቀመጥ አለበት ብሎ ማሰብ ያለበት እንጂ አንዱ በአንዱ ላይ እኔ አማራ በመሆን ወይም ደግሞ ኦሮሞ በመሆን ጠመንጃ አንዱ በአንዱ ላይ ጠመንጃ ማንሳት ማለት እብደት ካልሆነ በስተቀር ጤንነት አይደለም።
መልካም።
ያንን ነገር ማወቅ አለበት።
መልካም፣ አመሰግናለሁ። በተለይ ጠቅላይ ሚኒስትሩ ትናንትና በተናገሩት ላይ አንዳንድ ነገሮች ፍርሃት የገባቸው፣ ጭንቀት ውስጥ የገቡ ይመስላል። እኔን አትግደሉ፣ እንነጋገር፣ ኦሮሚያ ውስጥ ያሉትን ነገሮች ለመፍታት ጀምረናል ንግግር፣ የታሰረ ካለ ተነጋግረን እንፈታለን፣ እስር ቤቶችን እንትን እንላለን የሚል ጠቅላይ ሚኒስትሩ አንድ፣ አድማጮች ይቅርታ ይደረግልኝ በግልጽ ካልገለጽኩት፣ የቃና ቴሌቪዥን ፕሮግራም ላይ አንድ actor አለ፣ የዚህ የቱርክ ፊልም፣ እና ሰው ይገልና አታክልት ይተክላል። የሆነ ባርዛፍ ነገር የሆነ ነገር ይተክላል። በገደለ ቁጥር ይተክላል። ጠቅላይ ሚኒስትሩም እያደረጉት ያሉት ነገር ምንድን ነው? እከሌ ሲሞት፣ የጀነራሉ ሲሞት ችግኝ ተከሉ፣ ገዛኸኝ ሲሞት ችግኝ ተከሉ፣ የአማራ ክልል አምባቸው፣ ዶክተር አምባቸው ሲገደል ችግኝ ተከሉ፣ ሃጫሉ ሁንዴሳ ሲገደል ችግኝ ተከሉ። እንደዚህ አይነት ነገር ነው እያየን ያለ ነው። ፊልም ላይ የሚፈጸመውን ነገር በተግባር በኦሮሞ ልጆች ላይ እና በተቀረው ብሔረሰቦች ላይ እንዲህ ነገር እየፈጸሙ ነው ያሉት። የኤርትራ ልጆች ዛሬ በኮንቴነር ነው እየታሰሩ ያሉት። የኦሮሞ ልጆች ደግሞ እስር ቤቱ ሞልቶ ዛሬ በኮንቴነር ነው እየታሰረ ያለው። ከአንዱ እየተኮረጀ የሚደረገው ነገር አገርን አያጠፋም ወይ? ኤርትራን ትግራይን አንወጋም ያሉት ጠቅላይ ሚኒስተር በአንድ ወቅት ደግሞ ምርጫ ሲያካሂዱ እርምጃ እንወስዳለን። የብርሃኑ ጁላ ወጥተው ምናሉ? መከላከያ ሰራዊት ህግን ያስከብራል፣ አንድም ከህገ መንግስቱ ውጭ የሚደረግ ነገር የለም ብለው አቶ ሂርኮ ፎክረው ነበር። ምን ይሉኛል? አቶ አብደታ ያነሳሁትን ጥያቄ አያይዘው ይመልሱልኝ እና እንሰነባበታለን።
አመሰግናለሁ ኢዮብ። Prime minister ኡ እኮ ኮሎኔል አብይ፣ ኮሎኔሉ ነው የሚሻላቸው እውነቱን ለመናገር፣ ከመጀመሪያ እኮ ጀምሮ የሚናገሩት በአንድ አፍ ሁለት ምላስ እኮ ነው። ወለጋ ከሄድኩ ይገሉኛል። እኔ እኮ ወለጋ በነበርኩበት ጊዜ ውሃ ስጠይቅ ወተት ይሰጡኛል። እስቲ ዛሬ ደግሞ የባሌን ኦሮምኛ ልናገር፣ የጉጂን ኦሮምኛ ልናገር። ወለጋ ሄደው ስኮርት ጎማ ነው ያልኩት ፓስፖርት ያላቸውን ብሎ፣ not only that one፣ የሚናገሩት ነገር፣ quote የሚያደርጉት ነገር፣ የሚጽፉት ነገር በሙሉ ኮፒ ነው። ሰውየው እኮ ፎቶኮፒ ነው። ኦፒዲኦ ከመጀመሪያውኑ እኮ ፎቶኮፒ ነች። እኔ የሚያሳዝነኝ የአንድነት ናፋቂዎች ነን፣ የአንድነት ጠበቃ ነን፣ ለኢትዮጵያ ለሚዬ እንሞታለን የሚሉት ከእንደዚህ አይነቱ ሰው ጋራ ማበራቸው ነው በጣም እጅግ በጣም የሚያሳዝን። መቼ ነው አብይ sustain ሆኖ ራሱን ሆኖ አንድ ነገር አድርጎ የሚያውቀው? Okay፣ ሳናጣራ አናስርም፣ አስረን አናጣራም፣ አጣርተን ነው የምናስረው ስሉ አልነበረም እንዴ? ማዕከላዊን ዘግተው አልነበረም እንዴ? አሁን እኮ ሰው የሚታሰርበት ቦታ አጥቶ ትምህርት ቤቶች እኮ እስር ቤት ሆነዋል። ለምንድን ነው እሳት ላይ ቤንዚን የሚጨምሩት? እያወራን ያለነው በህዝቦች መካከል ያለውን ችግር፣ በህዝቦች መካከል ያለውን የሃይማኖት ልዩነት ሳይሆን ሰውየው ከመሰረቱኑ ማንንም አይወክሉም። የኦሮሞ ህዝብ ሰውየውን ይወክለኛል ብሎ አልመረጠው፣ የተሰጠውም አደራ የለም። ኦፒዲኦ፣ TPLF ኦፒዲኦን አሽከር አድርጋ አምጥታ ከምርኮ ውስጥ መልምላ ያንን ሁሉ በደልና ስቃይ በህዝቡ ላይ ያደረሰች። Same thing ከአማራውም እንደዛ ነው የመጡት። እነዚህ የአንድነት ኃይሎች እኮ እነሱን ሲወቅጡ ነበረ እኮ ከአንድና ከ2 ዓመት በፊት። ዛሬ ምን ተፈጥሮ ነው ጋብቻ የተፈጠረው? ምን ገብቷቸው ነው ከማያዋጣ ጋራ ያለ አቻ ጋብቻ የሚያደርጉ? ወደዚህ ህዝብ አንድን ነገር ባያመጡ እጅግ በጣም እንትን ይለኛል። እና የሚናገሩትም ነገር እኮ እየቀዱት ነው ከሌላኛው ላይ፣ ከ Western፣ የ Western ጸሐፊዎች የጻፉትን የሚናገሩትን ነገር አምጥተው እኮ ነው word by word የሚያስቀምጡት። So ይሄንን ሰው በሙሉ ጠንቅቆ ማወቅ መቻል አለበት። ለምንድን ነው በጦርነት ኢትዮጵያ ውስጥ ያለው ነገር፣ የትኛውም የሀገሪቷ ክፍል ውስጥ ያለው ነገር ለምንድን ነው በጦርነት በጥይት ብቻ የሚፈታው?
እንደሚሉት፣ ቃል እንደገቡት፣ እንደማሉት ለምንድን ነው በህገ መንግስቱ ላይ ተመስርተው የህዝቦችን ነፃነትና እኩልነትን declare አድርገው እንዳሉት ምርጫ አካሂደው ከዛ ቦታ ላይ የማይነሱት? እና ያንን ነው ወንድሜ አብደታ ባለው ላይ እንትን የምለው። እና ሌላ በተጨማሪ የምናገረው ነገር እየነፈሰ ያለው ነፋስ ሰውን በሙሉ ይዞ ጠራርጎ እንዳይሄድ፣ የሚነገረው ነገር በሙሉ ትክክል አይደለም። ቆንጆ አማርኛ ስለተናገሩና ሚዲያው ስለተመቻቸው የሚነፍሰው ንፋስ በሙሉ ትክክል አይደለም። ረብም የለውም። ይልቅስ ዞር ብሎ ቅድም እንዳልኩት በዛ ሀገር ውስጥ ተበታትኖ ላለው ህዝባቸው፣ ህዝባችን በአጠቃላይ ማሰብ መቻል አለባቸው። ዛሬ እዚህ ቦታ ላይ ሆነን የምንናገረው ነገር ነገ ለህዝባችን አንዲት ነገር የማይጠቅም ከሆነ ዋጋ የለውም። ስለዚህ እኔ ለነሱም የማሳስበው ነገር ያንን ነው እና ጠቅላይ ሚኒስቴሩ already ከመረኑ ውስጥ ወጥተዋል። የተደገፉት ነገር በሙሉ የያዙትና የጨበጡትን ነገር በትክክል የሚያውቁ አይመስለኝም። የሚያማክሯቸውና የሚረዳቸው ሰዎች ትክክለኛ information የሚሰጧቸው አይመስለኝም። Challenge የሚያደርጋቸው ሰው ያለ አይመስለኝም። ለዚህ ነው ከግራ ወደ ቀኝ፣ ከቀኝ ወደ ግራ፣ ከላይ ወደ ታች፣ ከታች ወደ ላይ bounce የሚያደርጉ በየቀኑ። ስለዚህ ከእንደዚህ አይነቱ ሀሳብ፣ ከእንደዚህ አይነቱ ጉዞ፣ ከእንደዚህ አይነቱ የዋዠቀ ነገር መጀመሪያም ችግር ላይ ያለችውን ሀገር ወደዚህ መምራት፣ ወደዚህ ውስጥ ማስገባት በጣም አደገኛ ነው። ቆም ብለው ራሳቸውን ማየት መቻል አለባቸው። ህዝቡም ደግሞ የሚነፍሰው ነገር በሙሉ ረብ እንደሌለው just ወጥቶ ሌላ ስራ ሰርቶ ራሳቸውን ቢያኖሩ ደስ ይለኛል። የተሸነፉት የደርግ ወታደሮችና የደርግ ወታደር ልጆች እዚህ ሚዲያ ላይ ወጥቶ የሚጮሁት ነገር በሙሉ እውነት እንዳልሆነ፣ መሬት ላይ ያለው ነገርና በትክክል እየሆነ ያለው ነገር አንድ እንዳልሆነ፣ ማንኛውም ከስርዓት ጋራ ነው። የኦሮሞ ህዝብ ትላንትና ከትግራይ ህዝብ ጋር አይደለም ችግሩ፣ ከ TPLF የአስተዳደር ስርዓት ጋራ ነው የነበረው። ዛሬም ከአብይ የአስተዳደር ስርዓት ጋራ ነው ችግሩ ያለው። ቀደም ሲልም እየሆነ ያለው ፖሊሲው ጋራ ነው ችግሩ ያለው። ፖሊሲው ይለወጥ። ከዛ በኋላ እኛ ቤታችንን አጽድተን እናንተም ቤታችሁን አጽዱና የምንቻቻል ከሆነ አብረን እንሄዳለን። የማይቻቻል ደግሞ ከሆነ ቆንጆ ጎረቤት ሆነን እንኖራለን ነው። ግልጹ ይሄ ነው። ስለዚህ በግልጽ አማርኛ አንድ አሁንም የመጨረሻው ላይ ነው ያለው። ጎል ማስገባት አይችሉም። ግብ ማስገባት አይችሉም። Just wrong የሆነ information ነው በየቀኑ ሰው ላይ እየረጩ ያሉት። መርዝ ነው እየረጩ ያሉት። በአጫሉ ሞት፣ በልጃችን ሞት ቁማር ሲቆምሩ ነበር። እሰየው ብሎ ውጪ ወጥቶ የሚያጨበጭቡ ነበር። Why ህዝቡ ውጪ ሰላማዊ ሰልፍ በሚወጣበት ጊዜ እንደገና ያንን በመቃወም ሰላማዊ ሰልፍ ይወጣሉ? Why? ለምን? ቆም ብሎ ቢያስቡና ቆም ብሎ ቢያዩት በጣም ይመረጣል። ስለዚህ ያንን ነው የምለው ኢዮብ። እና ለቄሮዎች ትልቅ መልእክት አለኝ። ትላንትና የሞትክበት፣ የታሰርክበት፣ የተቀጠቀጥክበት፣ የተናቅክበት ትግል በተሳሳተ ሰዎች እጅ እንዲወድቅ ተደርገሃል። ያ እንዳይደገም ሰዎች በማይረዱት ሁኔታ እየተደራጀህ፣ ለሰዎች በማይገባቸው ሁኔታ እየተንቀሳቀስክ፣ በየትኛውም የግለሰቦች ንብረት ወይንም የሃይማኖት ተቋማት ላይ ሳይሆን ይሄንን መንግስት አዳክመህ ዳግም ወደ ማይመለስበት ቦታ ሰደህ የነገ future ህን እንድታስተካክል ብዬ አደራ አሁንም ለቄሮ እላለሁ። አመሰግናለሁ።
መልካም። የጀርመኑ ታዋቂው ሚዲያ እና የሰብአዊ መብት ተሟጋቾች በዶክተር አብይ ላይ የአቋም መግለጫ ወይም የሰብአዊ መብት ረገጣ ምን እንደሚመስል አስነብበዋል። የአርቲስት አጫሉ ግድያ ፖለቲካዊ ግድያ እንደሆነና በዶክተር አብይ እንደተገደለ፣ crime እንደተፈጸመበት፣ ወንጀለኛ እንደሆነ ጠቅላይ ሚኒስትሩ ገልጸዋል። ኢትዮጵያ እየፈረሰች እንዳለች ለዓለም አቀፍ የጦር ፍርድ ቤት እንዲቀርብ ሁሉ እንደሚያደርጉ እየተገለጸ ይገኛል። ሌላው የኦሮሞ ሕዝብ በተለይ ድምፅ ለሌለው ድምፅ መሆን የሚችለው በውጭ ያለው ዛሬም ድምፁን ማሰማት አለበት። አንዳንድ ቅሬታዎች ከሀገር ቤት የሚመጡልን አለ። የኦሮሞ ውጭ የሚወጡት ሲቃወሙ እስር ቤት ውስጥ ያሉ ታዋቂ እስረኞች አሉ። የተወሰኑትን አንዱን ጠርቶ አንዱን እንትን አለማለት አስፈላጊ አይደለም። የታሰረው የኦሮሞ ሕዝብ በጠቅላላ ስሙ ሊጠራ ይገባል። ረጅም ዓመት የታገሉ ሰዎች ወደኋላ ተገፍተው የተወሰነ ነገር ሰው ብቻ መጥራቱ አግባብነት የለም። ዛሬም የእናንተን ድምፅ እንፈልጋለን፣ በርቱ የሚሉ ብዙዎች አሉ። አቶ አብደታ፣ በመጨረሻ ሊያስተላልፉ የሚፈልጉት መልእክት ካለ እድሉ ልስጦትና እንሰነባበታለን።
መልእክት አለኝ። አንዱ ደስታዬን መግለጽ እፈልጋለሁ። ደስታዬ ምንድን ነው መሰለህ? እኔ ብዙ ጊዜ ባገኘሁት አጋጣሚ ሁሉ ስጮህ የነበረው ህዝብህን ለመግደል ጠላት ያስታጠቀህን ጠመንጃ ወደ ህዝብ ላይ ሳይሆን ወደ ጠላት አዙር፣ እንደው ተገዢ ሆነህ በትንሽ ገንዘብ በሚሰጡ ታሪክንና ህዝብን አታበላሽ ስል ነበረ። ብዙ ጊዜ በጽሁፍም ሆነ በሚዲያ አጋጣሚ ይህንን ስለፈልፍ ነበረ። ዛሬ 300 ሰራዊት ወደ OLF ለእውነት ለሚታገልና ለእውነት ለሚፋለም ሰራዊት መቀላቀሉ በጣም ደስ የሚል ነው። ሌላውም ቀሪውም ያንን መከተል አለበት። ይህንን በእውነት እናትህን አታስደፍር፣ ሚስትህን አታስደፍር፣ ልጅህን አታስደፍር። አባትና እናት በእድሜያቸው እያለቀሱ ሳይሆን እንደው በሰላም እድሜያቸውን እንዲጨርሱ የሚገባቸውን ጡረታ ስጥ ስልና ስጮህ ነበረ። እንደው ያንን ዛሬ ማየቴ ደስ ብሎኛል። የሚያዝነውም አለ በእንደዛ ነው መልኩ። 56 ደግሞ ተገሏል። 56 መገደል ማለት እንግዲህ ወንድሙን ለመግደል ለሄደ ሰው ነው የተገደለው ማለት ነው። ወይም ደግሞ ተገዢው ተገዝቶ ከጎረቤት እንደ ዕቃ ተበድሮ ያመጡት ሄዶ ነው የሞተው ማለት ነው። እና ደም እየለየ ነው ያለው አሁን። ኦሮሞ ያው ህዝቤን አልገልም ብሎ ወደ ኦሮሞ ሰራዊት እየተቀላቀለ ያለው፣ ቀሪውም ያንን ማድረግ አለበት። እሱ ደስ ብሎኛል። ሌላው አንድ ደስ የሚለኝ ነገር ምንድን ነው መሰለህ? በኦሮሞ ታሪክ ውስጥ ዶክተር አብይ ኦሮሞ ነው፣ ኦሮሞነቱን ያው እናውቃለን፣ እንደዛ ቦታ ነው የተወለደው፣ ከእከሌ ነው የተወለደው የሚባለው አይነት ነገር ሆኖ እንዳለ ሆኖ የኦሮሞ ታሪክ እና የኦሮሞ አመለካከት፣ የኦሮሞ ህግ ለፍጡራን ሁሉ፣ ሰው ከሰው ልጅ አልፎ ምድር ላይ ላሉት ነገሮች ሁሉ እኩል መብትና የሚገባውን ከእግዚአብሔር የተሰጠውን መብቱን ተጠብቆ እንዲኖር የሚመኝ ህግ ነው የኦሮሞ ህግ። እና ያንን ህግ የሚራገጥና ለዛ የማይሆን ሰው ወይም ደግሞ የማይሆን ፍጡር በኦሮሞ ህዝብ ፊት ጉዳዩ አይደለም፣ ይክደዋል፣ የኔ አይደለም ማለት ይችላል። ዶክተር አብይ ኦሮሞም ቢሆን የሚያደርገው ያንን ሁሉ ህግ ስለሚጥስ፣ ከኦሮሞ ባህልና ታሪክ ውስጥም ስለሌለበት እንደዚህ አይነት ጥሰት የኦሮሞ ህዝብ መካድ አለበት። ክዶታልም። የኦሮሞ ህዝብንም አይወክልም፣ የኦሮሞ ህግንም አያውቅም። የኦሮሞ ህግ እንጨት እንኳ የሚቆርጥበት ስርዓት አለው፣ ዝም ብሎ አይደለም። ድንጋይ እንኳ የሚሰብርበት ስርዓት አለው፣ ዝም ብሎ አይደለም። እና ዶክተር አብይ ያንን ሁሉ በማድረጉ የኦሮሞ ህዝብ አይደለም አትወክለኝም፣ የኦሮሞ ታሪክም ይሄንን አይደለም ፈልገው፣ የኦሮሞ ትግልም ይሄንን አይደለም ፈልገው በማለት ጀርባውን አዙሮበታል። ከየትኛውም አጥተዋል። You know ጃርት ታውቃላችሁ። እኔ ከዚህ በፊት በአንድ ሚዲያ ላይ ዶክተር አብይ ጃርት ነው የሆነው። የሆነ እሾህ በሰውነቱ ሁሉ እሾህ ነው ዙሪያው ያለው። ለአንድም አቅጣጫ ከፊት ለፊቱም ከጎኑም ከጀርባው ከየትኛውም ቦታ ዘመድ ሳያስተርፍ ሁሉንም እየወጋ ነው ያለው። አማራውንም ጠቀመ ብሎ ሰው ሊያስብ ይችል ይሆናል። አማራውንም ጎድቶታል፣ እየወጋ ነው ያለው። ጠላት ከጎረቤቱ ጋር በሰላም እንዳይኖር ማድረጉ ያው ጠላትነት ነው።
ሌላውን ማንንም even ለራሱ ለመኝታው የሚተኛበት እና የሚቀመጥበት መቀመጫ ሁሉ እሾህ ያለበት ነው። ያንን የሚያደርግ ሰው ከኦሮሞ ታሪክ ውስጥ የለበትም፣ አንፈልገውም፣ ለማንም ጠቃሚ አይደለም። ይህንን እሱ ተሸክሞት የሚሄደው ስርዓት ለማንም ጠቃሚ ስላልሆነ ይሄ ዝም ብሎ መፎክሮ በውጭ ያለው መፎክሮ በሰው ሞት ሰው ስለተገደለ የሚደነፋ የሚዘል እሰይ ብሎ የሚያጨበጭብ ያ ሁሉ ስህተተኛ፣ በጣም ስህተተኛ ነው። እቺን ዛሬ የሚያደርጋት ነገር ነገ ይቸገርበታል፣ እውነት ይቸገርበታል። እንዴት አጫሉን የማክል ብርቅዬ ለአገሪቷም ጠቃሚ፣ ለኦሮሞ ህዝብ ብቻ አይደለም ለአገሪቷም ጠቃሚ የሆነ እሰየው ብሎ ይደነፉበታል። ያንን ነገር ያልተሰማቸው ሰዎች ናቸው ለማለት አስቸጋሪ ነው ሆኖ እንደገናም አሁን ኦሮሞነትን በጠመንጃ እናጠፋለን ብሎ ማሰብ ማለት እስቲ አባይን እንደው በኩባያ እየቀዱ መጨረሻ አይመስልም እንዴ? እነዚህ የተሳሳቱ አይነት ሰዎች ናቸው። የማይገባቸውን ድስኩር እየመጡ ራሳቸውን የሚያታልሉ ህዝቦች በተለያየ ሚዲያ ላይ ሚዲያ ተመቸን ብለው የሚፈነጩትን ሰዎች የአማራ ህዝብ የሚባለው እና ሌላውም ብሔር ብሔረሰብ እነዚህ አይነቶቹን አውሬዎች ናቸው። በሰው ልጅ ሞት የሚደሰት አውሬ ካልሆነ በስተቀር ሰው ልጅ አይደሰትም። እኔ አያስደስተኝም። ማንም በሞት አያስደስተኝም። እንዴት ሰው ይደሰትበታል? ስለዚህ ያንን መፋለም አለበት። ቄሮ ትግሉ መቀጠል አለበት። እሱ ብቻም ሳይሆን እኛ ውጭ ሆነን የምናወራ፣ ብዙ የምናወራ፣ ታሪክን የምንናገር ሰዎች ሁሉ ከዚህ በኋላ መልኩ ተቀይሮ OLF ለነጻነት የሚዋጋው ሰራዊት ጥንካሬን ይፈልጋል፣ በኢኮኖሚ፣ በሀሳብ፣ በሌሎቹ ነገር። ከዚህ በኋላ attention ኣችን ወደዛ መሆን አለበት። ሰራዊቱን መገንባት አለብን። ለዛ ሁሉ ህዝብ በሀገሪቷ የሚገኘው ብሔር ብሔረሰብም ጭምር ጋሻ መሆን አለብን ለዚህ ህዝብ። ያም ብሔር ብሔረሰብ ከኦሮሞ ህዝብ ትግል ጋር መቆም አለበት። ያ ብቻ ነው የሚያዋጣው። ሰላም አንግቦት የሚንቀሳቀሰው OLF ብቻ ነው። ያንን መስማት አለባቸው። ከኛ ጋር ተገናኝቶ መስራት የሚገባን ነገር አብረን እንስራ። ለዚህ ሰይፈ ነበልባልም እንግዲህ በርቱ። የህዝብ ጆሮ ነው። ህዝብም መደገፍና ማሳደግ አለበት። ያንኑ ነው ማለት የምፈልገው። Thank you ስለ ዛሬ ውይይታችን ወይም ስለጋበዝከኝ በጣም አመሰግናለሁ።
መልካም። ኢንጂነር ስመኘው መስቀል አደባባይ ላይ ሲገደል አቅመ ደካማ አባቱን ጥሎ ነው። አባቱ ሞሎክሴ አቅመ ደካማ ናቸው። ረጂ የሚፈልጉ፣ አጉራሽ የሚፈልጉ ናቸው። ጀነራል ገዛኸኝ እንዲሁም አንደኛው ጀነራል፣ አልፎ ተርፎ ዶክተር አምባቸው አማራ ክልል፣ እነዚህ ሁሉ የተገደሉት፣ ሃጫሉ ሁንዴሳ፣ ሌሎቹም በድብቅ የተገደሉ ብዙዎች ናቸው። ፍትህ የሚፈልጉ። ይሄ ሁሉ ተዳፍኖ ምንም እንዳልተፈጠረ እየተደረገ ደም በደም እየጨቀየ እየሄዱ ማድረጉ ስህተት ነው። ትናንትና ዶክተር አብይ ባደረጉት ላይ የተወሰነ ነገር ተናግሬ እናበቃለን። ዶክተር አብይ ትናንትና ባደረጉት ስብሰባ ላይ የተመለከትኩት ያየሁት በእውነት አሳፍሮኛል። ያሳፈረኝ ምክንያት ምንድን ነው? በእድሜም በእውቀትም የሚበላልጡ ትላልቅ ሰዎች በተቃዋሚ ፓርቲ ውስጥ ቁጭ ብለው እሳቸውን በሚያደምጡበት ሰዓት ጠቅላይ ሚኒስተሩ ዘለፋ፣ የንቀት የወረደ ንቀት ነው ሲያሳዩ የነበሩት። አንድ ሀገር ኢትዮጵያዊነት ኩሩነት ነው፣ ኢትዮጵያዊነት እንዲህ ነው ብለው ሲናገሩ የነበሩ ሰውዬ ሰው አለማክበራቸው፣ ታላቆቻቸውን አለማክበራቸው፣ በእድሜም በትግልም የሚበልጡ ትላልቅ ሰዎች ናቸው ያሉት። እንደነ ስም መጥቀስ አያስፈልግም። ትላልቅ ሰዎች ባሉበት ላይ ጠቅላይ ሚኒስትሩ ሚስጥር ብንነግራችሁ አትታመኑም፣ ወታችሁ እንዲህ አይነት የመንደር ጎረምሳ ይመስል ይሄ እንደዛ አይነት ነገር የወረደ ንግግር፣ ትልቅ ሀገር 100 ሚሊዮን ህዝብን እመራለሁ የሚል ጠቅላይ ሚኒስትር እንደዚ አይነት መነጋገር፣ እንደዚ አይነት የወረደ ሰው አለማክበር ራስንም አለማክበር ነውና ጠቅላይ ሚኒስትሩ ይሄን ነገር በተላላኪዎቻቸው እንደሚሰሙ ፕሮግራማችንን አውቃለሁኝ። እንደው ይሄንን ነገር ማረም ቢችሉ፣ ማስመሰልን ቢተዉ፣ ለፍትህ ቢቆሙ፣ ለእውነት ቢቆሙ፣ አገሪቷ ፈንጂ ላይ ቆማለችና ከፈንጂ ቢያድኗት፣ ከየትኛውም ፖለቲካ ፓርቲዎች ጋር ተነጋግረው ደም እንዳይፈስ አድርገው ሰላማዊ ሽግግር ቢያደርጉ መልካም ነው እንላለን።
የተከበራችሁ የሰይፈ ነበልባል ራዲዮ አድማጮች ተመልካቾቻችን፣ እስካሁን ድረስ ስንወያይበት የነበረው ይሄንን ይመስላል። እንግዶቼ አቶ አብደታ ኡማ፣ አቶ ሂርኮ ጎንፋ ስለነበረን ቆይታ በሰይፈ ነበልባል ራዲዮ ዝግጅት ክፍልና እንዲሁም በአድማጮች ስም ከልብ አመሰግናለሁኝ። በሌላ ጊዜ በሌላ ፕሮግራም እንገናኛለን። ለዛሬው አመሰግናለሁኝ።
እግዚአብሔር ይስጥልን።
የተከበራችሁ አድማጮቻችን በዚህ ዜማ ቆይታ እናደርጋለን።
Geerrar geerrar naan jettu anoo maalan geerrara tanoo yaada yeelala. Dhiirri geerrareen quufne biyyoo uffatee jira, biyyoo uffatee jira, biyyoo uffatee jira, biyyoo uffatee jira. Maaliif deemtee acee qe'ee masaraa du'aa kaayyoo qeerroof qarree taasistee abdii gu'a. Atoo garaa guutuudhaan saba keef kuftee kaata maal taatee jarjartere eebbisaa yaaddee laata Usmaayyoo yaaddee laata daadhii kee yaaddee laata daadhii kee yaaddee laata daadhii kee yaaddee laata. Mee maddu goota koo maal muufattee godaante saba keetti osoo himi du'a jala kanaante. Duroo atoo diina keef hin agarsiistu nyaara kee garaa maaliin dhiiftere weedduu fi gitaara kee weedduu fi gitaara kee weedduu fi gitaara kee. Kan masaraa sochoose diina qalbii naasise isa galtuuf keessummaa subee cabde taasise. Akkamiin dhiistee deemte jirtuu saba kee sana isa roorroo wareerse lammiif ijaare mana lammiif ijaare mana lammiif ijaare mana. Atuu daban hojjanne sabaaf qabsoo mammaakte dhugaa ifa baasuudhaaf galma seenaa marmarte. Acee koo ilmaa sabaa onnee sabaa kana maallaamtee baatee mana maallaamtee baatee mana maallaamtee baatee mana maallaamtee baatee mana. Maallaamtee deemtee acee dhala kee kichuu keetti maal faa sooftere qaqqaalli michuu keetti. Weellistoota Oromoo mee maallaamtee haadaraa warra kaayyoo milkeessu reefuu jalqaban karaa reefuu jalqaban karaa reefuu jalqaban karaa. Atuu miidhagsuu malee hin beektu seenaa faalu qeerroof qarreessii waamu dubbadhu kaa caalu. Atuu miidhagsuu malee hin beektu seenaa faalu qeerroof qarreessii waamu dubbadhu kaa caalu. Duroo callisuun beektu iyya sabaa dhageesse har'a hoo maaltu ta'e garaa jabaattee teesse garaa jabaattee teesse garaa jabaattee teesse. Yaa jabaatii deeksee goota qooqni kiilolee gumaa kee baasuuf jira qeerroof qarreessiif lole. Akkasiif gamteen beenne acee Finfinnee jirtaa seenee ni dhuftaa eegnaa malee du'a kee arguun feene du'a kee arguun feene du'a kee arguun feene. Ilmoo kee sarkaa qabne farda seenaa kee yaamna handhuura Finfinneettis siidaa warqee siidhaamna. Har'a fooniin dhaabamtus kaayyoon kee yoomuu duutu nagaatti kaacee koo boolla kee booknaa guutu boolla kee booknaa guutu boolla kee booknaa guutu. Waltajjii nuun miidhagu nutti qaawwaa barbakki kee barootattuun argamu Hacee koo kan akka kee goota Oromiyaan biqilchite Hacee koo sanyii jaagamaa waltajjii irraa si dhabuun akkamittiin yaadamaa barsiistuu seenaa sirrii gagdidduu seenaa hardhumee geerrartuu gaafa xiiqii gooticha gaafa barkumee goota gaafa barkumee bishaan baaroo dindilaa gaafa guutuun beekanii lubbuun dhiiraa biliqaa gaafa duutuun beekanii gaafa duutuun beekanii.
የተከበራችሁ አድማጮቻችን እስካሁን ድረስ አብረናችሁ የቆየነው ፕሮግራም በመምራት በሪያለሙ፣ ቴክኒሽናችን አስፋው ግመቹ፣ ፕሮግራም በማቅረብ እኔ ኢዮብ ባይሳ አብረናችሁ ነበር። እስከ ሳምንት፣ መልካም ሳምንት፣ ቸር ወሬ ያሰማን። ደህና ሁኑ።